ሃሌሉያ፣ ሃሌሉያ። ሃሌሉያ። ይሰማል አይደለም? እግዚአብሔር የተመሰገነ ይሁን። እስቲ ኢየሱስ ተነስቷል ብለን እንጮሃለን። ይሄ እንትን አዋጅ አይመስልም፣ አስተያየት ነገር ነው የሚመስለው። አዋጅ አድርጋችሁ፣ አዋጅ አድርጋችሁ ኢየሱስ ተነስቷል እንላለን። ሃሌሉያ። በእርግጥ ኢየሱስ ክርስቶስ ተነስቷል። ሞትን ድል አድርጎ የሲኦልና የሞትን መክፈቻ ከጠላታችን ተናጥቆ እንደገና ላይሞት ለእኛ ሊማልድ ለዘለዓለም በአብ ቀኝ ሊቆምልን ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ። እግዚአብሔር ይመስገን። አሁን ወደ እግዚአብሔር ቃል ሄደን በጸሎት ነው የምንዘጋውና በጸሎቱ ሰዓት ጊዜ ሊወስድብን ስለሚችል ከማጠቃለያ ነው የምጀምረው። እግዚአብሔር ይመስገን። ምክንያቱም መጨረሻ ሰዓት ስለማይኖረኝ በመጀመሪያ ከእናንተ ጋር እንደዚህ አይነት የከበረ ጊዜ እግዚአብሔር ለማሳለፍ እድል ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። በጣም ወድጃችኋለሁ። እንዴት ነው? ሃሌሉያ። እግዚአብሔር ይባረክ። ሁል ጊዜ የትኛውም አካባቢ ስሄድ አንድ የማረገው ነገር አለ። ምንድን ነው? በተለይ ከኢትዮጵያ ምድር ለረጅም ጊዜ ወጥተው ያሉ፣ በተለይ በዲያስፖራ ያሉት፣ በአውሮፓም፣ በአሜሪካም፣ በኖርዝ አሜሪካ በተለይ ለመጀመሪያ ጊዜ ነው እዚህ የመጣሁት። እዚህም አንዳንድ ሰዎችን አይቻለሁና አንድ ነገር ሁሌ እናገራለሁ። እኛ ለአገልግሎት የወጣነው ካለፉት 20 ዓመታት ወደዚህ ነው። ብዙዎቹ ደግሞ አገር የወጡት ከዛ በፊት ነው፣ ከ20 ዓመት በፊት ነውና አንዳንድ ጊዜ ዛሬ በሚኖሩባት ምድር፣ በተሰደዱባት ምድር፣ በሚኖሩባቸው ምድር ውስጥ በኢትዮጵያ ያመጡትንና የተዉትን ፍሬ ብዙ ጊዜ ሳያስተውሉ አይቻቸው አውቃለሁና አንዳንዴ ዛሬ ያሉበት ሁኔታ እያዩ፣ ዛሬ ያሉበትን ነገር እያዩ የሚያስቡትን ነገር ሳይ እንደዚህ ይላለሁ። ብዙ ብዙ ቅዱሳን፣ እኔ እዚህ ጉባኤ እንኳን ገና ጌታ እንደተቀበልን የቤት የቤት ፕሮግራም ስንካፈል ቃል የሚያገለግለን ሰው ነበረ። እኔ ገና በጌታ ትንሽ ልጅ ነኝ በጌታ፣ ነገር ግን በጣም በጣም ጥሩ ጥሩ የእግዚአብሔር እውነቶችን እያስተማረን በቤት ህብረት ማለት ነው፣ በጎረቤታችን የነበረ ቤት ውስጥ የሚያስተምረን አንድ ወንድም ዛሬ ሰሞኑን እዚህ ያየሁት ወንድማችን ዶክተር ግርማ፣ ሃሌሉያ። እና እኔ ይገርመኝ ነበር ሁልጊዜ የእግዚአብሔርን ቃል ሲያስተምረን፣ ገና ምንም እኔ እንደው ላይ እናታችሁንም አላውቀውም ክርስትናውን። ነገር ግን እሱ ብዙዎቻችን ወንድማችን ዘማሪ ግሩም፣ እኔ የመጨረሻ አገልግሎት አካባቢ ይመስለኛል ቀጠና 2 ሲያገለግል ነበርኩ ጉባኤው ላይ እና የዘመረውን ሁሉ መዝሙር ነገርኩ አይደለም ከብዙ ዓመት በኋላ። እና እንደዚህ እንደዚህ የእግዚአብሔር ሰዎች፣ እውነቴን ነው የምላችሁ፣ እኛ የእናንተ የጸሎት፣ የእንባ፣ የጾም ፍሬዎች ነን። ሃሌሉያ። ስለዚህ ነገር እግዚአብሔርን ማመስገን እፈልጋለሁ። እናንተንም appreciate ማድረግ እፈልጋለሁ። እግዚአብሔር ይመስገን። ይሄ አንዳንዴ disconnected ይሆናል። የትላንቱ ታሪካችንና የዛሬ ህይወታችን disconnected ሲሆን ውስጣችን ተስፋ ይቆርጣል። ነገር ግን ዛሬ እኔ ቢቻል connect ላረጋችሁ እፈልጋለሁ። እኛ የእናንተ ፍሬዎች ነን። የጸሎታችሁ የብዙ ነገሮቻችሁ ፍሬዎች ነንና ነፍሳችሁን አበርቷት። ሃሌሉያ። ገና ደግሞ በዚህ ባላችሁበት ምድር እንደ እግዚአብሔር ፈቃድ ባላችሁበት ስፍራ ትልልቅ ነገሮችን ታደርጋላችሁ። እግዚአብሔር የተባረከ ይሁን። ሁለተኛ ልናገር የምፈልገው ነገር የቢኖራ ፕሮጀክትን ሰሞኑን ተደጋግሞ ሳየው በጣም ገርሞኛል። እኔ እዛ ሆኜ ብዙ ነገር አላቅም ስለዛ አካባቢ፣ አውቃለሁ አካባቢውን፣ ግን ስለ ቢኖራም አላቅምና በጣም በጣም የሚደረገውና የምታደርጉት ነገር እግዚአብሔር እንዳመሰግን ረዳኝና ትላንት ማታ ቤተ ክርስቲያን ደውዬ ምንድን ነው ማድረግ የምንችለው እዛ ላለው ነገር ብዬ ጠየቅኳቸውና በየ3 በየ4 ወሩ በቤተ ክርስቲያናችን ባሉ ሐኪሞች፣ የጤና ባለሙያዎች ነፃ የሕክምና አገልግሎት እንሰጣለን። እስከ መድኃኒቱ ማለት ነው። በየ3 ወር በየ4 ወሩ። እና የሚቀጥለውን medical mission ኣችንን ለምን ቢኖራ ጋር አናረግም ማለት ነው። ሃሌሉያ፣ ሃሌሉያ። ስለዚህ ዛሬ address ኡን ወስድና ሄጄ አነጋግረዋለሁ። በሱ በኩል የሚስተካከል ይሄ ነገር ይፈቀዳል ካለን፣ ይስተካከላል ካለን እኛ ሐኪሞቻችንን ነርሶቻችንን ይዘን መድኃኒትም ይዘን ሄደን እናገለግላቸዋለን። እግዚአብሔር የተመሰገነ ይሁን። ከዚህም በኋላ ደግሞ ብዙ ነገር ከነሱ ጋር ለመስራትም እግዚአብሔር በልባችን በጣም ነው ልቤን የነካን። የምታደርጉት ነገር በብዙ ዋጋ እግዚአብሔር ይባርካችሁ። በምድራችንም እግዚአብሔር በሰጠን ጸጋና አቅም እየሰራን ያለናቸው ብዙ ነገሮች አሉ። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። እና ይሄንን ነገር አስበናል። ጸልዩልን፣ እግዚአብሔር ይረዳናል ብለን እናምናለን። ሃሌሉያ። እናንተም በርቱ። ምድራችሁ እንደዚህ ተያይዘን ስንሰራ በሁሉም ነገር እግዚአብሔር ከፍ ያደርጋታል፣ ያወጣታል፣ ይለውጣታል። የምንጸልይላትንና የምንጠብቀውን መልክ ይዛ በእግዚአብሔር ፊት ለክብር ትነሳለች። ቃሉ እንደሚለው እጆቿን፣ በእርግጥ እጆቿን፣ እግሮቿን አይደለም እግዚአብሔር ላይ የምታነሳው፣ እጆቿን እግዚአብሔር ላይ ታነሳለች። ብዙ ዘመን እግራችንን አንስተን እያዳለጠ ሲጥለን ነው የኖርነው፣ አይደለም እንዴ? ስንንደፋደፍ ኖርን። አሁን እጃችን ብናነሳ ይሻላል። ሃሌሉያ። አምላክነቱን ስንክድ፣ ሕያውነቱን ስንክድ ነበር። አሁን ግን እጆቻችን አንስተን ተገዝተን ለሱ ለእግዚአብሔር ክብር እንቆማለን። እንደተተነበየውም ደግሞ የአፍሪካ የወንጌል ተስፋና ብርሃን እንሆናለን። ኢየሱስ ያድናል። እስቲ አንድ ጊዜ ለዚህ ጌታ እልልታና ጭብጨባ። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። እስቲ ሁላችንም እንቆም። ያው ተለማምደናል እንግዲህ መቼም ምንም የምታደርጉት ነገር የለም። የመጨረሻ ነው ዛሬ። ኢየሱስ ጌታ ነው። እጆቻችንን ከፍ አድርገን ይሄን በሰማይና በምድር ብቻውን አምላክ የሆነ፣ ሃሌሉያ፣ ስለ እኔና ስለ እናንተ በደልና ኃጢአት ሞትን የቀመሰውን፣ ሃሌሉያ፣ ነገር ግን ደግሞ ሞት ሊይዘው ያልቻለውን፣ ቢችል ኖሮ እኮ ያስቀረው ነበር። ቢችል ኖሮ መበስበስን ያይ ነበረ። ቢችል ኖሮ ሞት፣ ነገር ግን ሞት አልቻለውም። ኢየሱስ ታውቃላችሁ፣ እነሳለሁ ብሎ እኮ አልሞተልንም። ባልነሳም እነሱ ይዳኑ ብሎ ነው የሞተልን። ነገር ግን ሞት ሊይዘው አልቻለም። ከ3 ቀን በላይ አልቻለም። በቃ ተጣበበ፣ ሲኦል ተጣበበ። ሃሌሉያ። የፍቅሩ ጥልቀት ግን ምክንያቱም እንደሚነሳ ያውቃል፣ እንደሚነሳ ያውቃል። ሲናገርም የነበረው በሶስተኛው ቀን እነሳለሁ፣ መነሳቱን ያውቃል። ሃሌሉያ። ነገር ግን መነሳት እንኳን ባይኖር፣ መነሳት እንኳን ባይኖር እኛ ከዳንን ያን ያህል ነገር ሊከፍል፣ ያን ያህል ዋጋ ሊከፍል ፍቅሩ የተዘጋጀ ነበር። ሃሌሉያ። እና ራሱን አሳልፎ ሰጥቶ ነበረ። ሞት ግን ሊይዘው አልቻለም። ሲኦል ሊይዘው አልቻለም። ሰይጣን ሊይዘው አልቻለም። ክፋት ሊይዘው አልቻለም። ያንን ሁሉ አሸንፎ እንደገና ደግሞ ሲኦልና ሞት በእኛ ላይ ምንም አቅም እንዳይኖረው መክፈቻውን ቁልፉን ቀምቶት በትንሣኤ፣ ሃሌሉያ፣ እና በተነሳ ጊዜ ቆመና እንዲህ አለ። ሃሌሉያ፣ በሰማይና በምድር ስልጣን ተሰጠኝ፣ ሂዱ አለ። ሃሌሉያ፣ ሂዱ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። ሃሌሉያ። እጆቻችንን ከፍ እናደርጋለን። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ሃሌሉያ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። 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 የመቃብር ድንጋይ፣ ድንጋዩም ተንከባል፣ ከፈኑ ብቻ ነው፣ አስክሬኑ የታል? በእውነት ኢየሱስ ተነስቷል። ሃሌሉያ፣ ሃሌሉያ። ኢየሱስ። እጆቻችንን ከፍ አድርገን ከመንፈሱ ጋር ህብረትን እናደርጋለን። ሃሌሉያ። ኢየሱስ። ሃሌሉያ። ዠለለ ክራባዲንያስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ። መጥቻለሁ በፊትህ ላመልክ ነው። አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። መጥቻለሁ እንለዋለን። የመጣ በእርግጥ መጥቻለሁ በፊትህ ላመልክ ነው። አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህም በላይ ባማረ ዜማ በተዋበ ይክበር ዙፋንህ፣ ከፍ በል ተወደስ የኔ ጌታ። እኔማ ላውቅህ አምላኬ ትልቅ ነህ፣ ከአእምሮዬ በላይ ሆነ ማንነት፣ ከአእምሮዬ በላይ ሆነ ማንነት። እስቲ ለእግዚአብሔር ሊሰግድ የመጣ፣ እሱን ሊያመልክ የመጣ እጆቹን ከፍ ያደርጋል። ወደ እርሱ ሊጠጋ የመጣ፣ ሃሌሉያ። መጥቻለሁ በፊትህ ላመልክ ነው። አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ ተውበሃል፣ ምስጋና የክብር ዘውድ ጭነህ። መጥቻለሁ እንለዋለን። የመጣ ነው በፊትህ ላመልክ አስቀድሜ ከእግርህ ስር እሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ። ሃሌሉያ! ከዚህም በላይ ንገስ፣ ንገስ። ባማረ ዜማ በተዋበ እልልታ፣ እስቲ እልልታ፣ እልልታ። ይክበር ዙፋንህ፣ ተወደስ፣ ተመለክ የኔ ጌታ። ኦ፣ ላውቅህ አምላኬ፣ አምላኬ ትልቅ ነህ፣ ከአእምሮዬ በላይ፣ በላይ ሆኗል ማንነትህ፣ ከአእምሮዬ በክብር ቢሆን እንዳንተ ማነው ክቡር? በኃይል ቢሆን እንዳንተ ማነው ኃያል? ኦ፣ ግርማ ሞገስ ዓይኔን አልፎ ልቤን ነካ።
እንዳንተ ያለ አጋዥ የለም ለካ። ግርማ ሞገስ ዓይኔን አልፎ ልቤን ነካ። ሃሌሉያ! እንዳንተ ያለ አባት የለም ለካ። ጌትነትህ አይቶ ልቤ ገዛልሃለሁ። አምላክነትህ ማርኮኝ እኔ አመልክሃለሁ። አባትነትህ ማርኮኝ እኔ እጠጋሃለሁ። አምላክነትህ ወርሶት ነፍሴ ገዛልሃለሁ። ግርማ ሞገስ ዓይኔን አልፎ ልቤን ነካ። ሃሌሉያ! አምላክ የለም። እንደሱ አይነት አምላክ በሕይወታችሁ ያላያችሁ፣ በኑሯችሁ ያላያችሁ፣ ሃሌሉያ! አልፎ ልቤን ነካ። እንዳንተ ያለ አባት የለም ለካ። አባትነትህ ማርኮኝ እኔ እጠጋሃለሁ። ጌትነትህም ወርሶት ነፍሴ ገዛልሃለሁ። ኃያልነትህ ማርኮኝ እኔ ገዛልሃለሁ። ቅድስናህ ማርኮኝ እኔ እወድሃለሁ። ግርማ ሞገስ ዓይኔን አልፎ ልቤን ነካ። ሃሌሉያ! ያለ አምላክ የለም ለካ። ግርማ ሞገስ ዓይኔን አልፎ ልቤን ነካ። እንዳንተ ያለ እናት፣ አንተ ያለ እናት የለም። ግርማ ሞገስ፣ ሃሌሉያ! ግርማ ሞገስ ዓይኔን አልፎ ልቤን ነካ። እንዳንተ ያለ ወንድም፣ ሃሌሉያ! እንዳንተ ያለ ወንድም የለም ለካ። ሃሌሉያ! በእልልታ በጭብጨባ እግዚአብሔር እናከብረዋለን። ሃሌሉያ! ሃሌሉያ! ኢየሱስ እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ሃሌሉያ ኢየሱስ። አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ማለዳ ስምህን እንባርካለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ሃሌሉያ Jesus። ባለንበት እንቀመጥና ሁላችንም በጸሎት መንፈስ እንሆናለን። እስቲ እንደተቀመጣችሁ መንፈሳችሁን ከፍታችሁ ልባችሁን ከፍታችሁ ከሕያው አምላክ ከእግዚአብሔር ጋር commune አድርጉ፣ ተገናኙ። ሃሌሉያ። ወደ አንተ ጥያቄን ትቼ እገባለሁ፣ እገባለሁ ወደ አንተ። ግርግሩን ጥዬ እጠጋለሁ፣ እገባለሁ ወደ አንተ። ወደ ጸጋህ ዙፋን እጠጋለሁ፣ እገባለሁ ወደ አንተ። ታስፈልገኛለህ፣ እገባለሁ፣ እጠጋለሁ ወደ አንተ። እስከ ጥያቄ እመጣለሁ፣ እጠጋለሁ ወደ አንተ። መንፈስ ቅዱስ፣ መንፈስ ቅዱስ። እመጣለሁ ወደ አንተ። ሃሌሉያ። በሰማይና በምድር ብቻህን አምላክ የሆንክ እግዚአብሔር ተባረክ። ይህንንም ማለዳ ይህንንም ረፋድ በጌታ በኢየሱስ ስም እንድትቀድስልን፣ በፊትህ ባለንበት በምናሳልፈው ጊዜ ሁሉ አንተ ከኛ ጋር እንድትሆን እንጸልያለን። በሁሉ ነገር ስምህና ክብርህ ይግነን። እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እስቲ ለአምላካችን አሁንም በእልልታና በጭብጨባ ምስጋናውን እንሰጣለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሜን አሜን። የቸኮለ የለም አይደለም? ብዙ የቸኮለ፣ እኔ ብዙ አልቸኮልኩም። እግዚአብሔር ይመስገን። ወደ እግዚአብሔር ሕልውና መጠጋት ይገባናልና። Actually የአገልግሎታችን፣ የቃሉ አገልጋዮች አገልግሎት ሰዎችን ከእግዚአብሔር ሕልውናና ስብዕና ጋር ማስተዋወቅ ነው። አይደለም እንዴ? እግዚአብሔር ይመስገን። ምክንያቱም ክርስትና ካድሬ የሚያስፈልገው ርዕዮተ ዓለም አይደለም። ሃሌሉያ። አይደለም። አንድ ርዕዮተ ዓለምን የምንሰብከው ጉዳይ አይደለም። ክርስትና ከሕያው አምላክ ጋር ሰዎችን ማስተዋወቅ ነው። ክብር ለኢየሱስ ይሁን። አሜን። ለዚህም ነው አገልጋዮቹን ሲቀባና ሲያሰማራ እንደዚያ ያለው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዚያስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። So we testify about a person, not about a concept, a person. ክብር ለኢየሱስ ይሁን። ስለዚህ ነው ወደ ህልውና አሁን የጉባኤያችን ፍሬ እኮ ሰዎች ከእግዚአብሔር ጋር ተገናኝተው ሲወጡ ነው። ክብር ለኢየሱስ ይሁን። ተገናኝተው። ለዚህ ነው በአምልኮውም በቃሉም በሁሉም ነገር ሰዎች ከእግዚአብሔር ጋር የግል encounter፣ የግል ህብረትና ግንኙነት እንዲያደርጉ መተጋት ያለበት። ምስክሮቹ ልንሆን ነው እንጂ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ እሳት የላሳችሁ ሰባኪዎች ትሆናላችሁ አይደለም ያለው። ምስክሮቼ፣ እውነቴን ነው የምላችሁ፣ ምስክሮቹ እሱን ማሳየት፣ እሱን መመስከር፣ እሱን ማቅረብ፣ እሱን ማስተዋወቅ፣ person ኡን፣ እሱን ኢየሱስን፣ እግዚአብሔርን። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ በዚህ መንፈስ ነው እንግዲህ ቀደም እያልኩ እንደገና ተጨማሪ አምልኮ፣ የተለያዩ ነገሮች የማስቸግራችሁ ችግር ከሆነ ማለት ነው። እግዚአብሔር ይመስገን። በጣም በትህትና ስናገር ማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ዛሬ የማጠቃለያው ጥቂት ሀሳቦች እነግራችሁና ወደ ጸሎት ነው የምንሄደው። በዚሁ የእግዚአብሔር ቃል እንደመጣልን የእግዚአብሔር ቃል ወደኛ የመጣበት መልእክት አለ። ቅድም ፓስተር ኤፍሬም በጥሩ ሁኔታ አስቀምጦታል። እግዚአብሔር ይመስገን። እግዚአብሔር በልቤ አስቀምጦ ለእናንተ እንድናገረው ያዘዘኝ ቃል በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ባለው ሐሳብ ውስጥ የመነጨ እንደሆነ ነግሬያችኋለሁ። ትንቢታዊ መልእክቱም እግዚአብሔር ወደ እናንተ የላከው በብዙ ማስረጃ ሕያውነቴን አረጋግጥላችኋለሁ። ለቶሮንቶ ቅዱሳን፣ ሃሌሉያ፣ ይሄን የእውነት ቃል በእምነት ለሚቀበሉ ሁሉ በብዙ ማስረጃ ሕያውነቴን አረጋግጥላችኋለሁ ብለዋል። ሃሌሉያ። ይሄ ደግሞ የ4 ቀን የኮንፈረንስ theme አይደለም። ከዚህ በኋላ የሚመጣው ዘመናችሁ፣ ቀኖቻችሁ የእግዚአብሔር ቀጠሮና አጀንዳ ነው። እግዚአብሔር ይመስገን። 40 ቀንም እየታያቸው ይላል። ለነዛ ደቀ መዛሙርት ክርስቶስ ከተነሳ በኋላ የሚቀጥሉትን 40 ቀናት ሕያውነቱን በብዙ ማስረጃ እያረጋገጠላቸው ነበር። ለእናንተም በፊታችሁ ያሉት ቀኖች የእግዚአብሔር ሕያውነት በብዙ ማስረጃ በነገሮቻችሁ የሚረጋገጥባቸው ቀናት ናቸው። ሃሌሉያ። እንደው ቢያንስ ቢያንስ 40 ቀን ቀድሱ፣ ቢያንስ ቢያንስ። ሃሌሉያ። ነገር ግን እንደ እምነታችሁ በፊታችሁ ያሉ ቀናት የእግዚአብሔር ሕያውነት በብዙ ማስረጃ በሕይወት፣ በአገልግሎታችሁ፣ በዘመናችሁ የሚረጋገጥበት ትንቢታዊ ድምፅ መጥቶላችኋል። እግዚአብሔር በእናንተ ያሰበውን አላውቅም፣ ነገር ግን ያሰበው መልካም ነገር እንዳለ አውቃለሁ። እግዚአብሔር ስለ ሰዎች የሚያስበው ፍጻሜና ተስፋ ያለው የመልካም ሐሳብ እንደሆነ ቃሉ ስለሚናገር አስቦ ያልወለደውም ሰው የለም። ሃሌሉያ። መጽሐፍ ቅዱስ እንደሚናገር በሕያው ቃሉ አስቦ ወለደን። ድንገተኛ ወይም በድንገት ወደ ጌታ የመጣን አይደለንም። አመጣጣችን ድንገት ሊመስል ይችላል። ነገር ግን ሁልጊዜ እግዚአብሔር ወደ እርሱ ሲያስጠጋን በሱ በኩል ራሱ በእኛ በኩል ራሱን ለመግለጥ ነው። መጽሐፍ ቅዱሳችሁን የመጽሐፈ ሩትን ታሪክ ስታነቡ ሩት ከሞዓብ ምድር መጥታ ልክ ቤተልሔም እንደገባች ልቃርም እርሻ ልግባ ብላ ስትሄድ እንደ አጋጣሚውም ይላል ወደ ቦኤዝ እርሻ ገባች። እንደ አጋጣሚውም። ነገር ግን ያ ነገር አጋጣሚ እንዳልሆነ በመጨረሻ በሷ የተፈጸመው ነገር ይነግረናል። እግዚአብሔር ይመስገን። ሩት ወደ ቦኤዝ እንደ አጋጣሚው ገባች። ከዛ ከቦኤዝ ተጋባች። ከቦኤዝ ኢዩቤድ ተወለደ። ከኢዩቤድ እሴይ ተወለደ። ከእሴይ ዳዊት ተወለደ። ከዳዊት ማ ተወለደ? ታዲያ ኢየሱስ ድንገት ነው እንዴ የመጣው? No, no, the plan in her life was predestined. ሃሌሉያ። አመጣጧና አገባቧ ድንገት ይመስላል። ድንገት በሚመስሉ ነገሮች የእሱን ሐሳብና ጉልበት፣ የእሱን ክብርና ወንጌል፣ የእሱን ስራ ሊገልጥ እግዚአብሔር በእናንተም ከሩት ያልተናነሰ ባይበልጥ እንዲያውም መልካም ሐሳብ አለው። እግዚአብሔር ይመስገን። መልካም ሐሳብ አለብኝ የሚል እግዚአብሔርን ያከብረዋል። ሃሌሉያ፣ ሃሌሉያ። እንደ አጋጣሚ እዚህ ሀገር መጥታችሁ ይሆናል። እንደ አጋጣሚ የሆነ ስራ ገብታችሁ ይሆናል። እንደ አጋጣሚ ከሆነ ሰው ጋር ተገናኝታችሁ ይሆናል። እንደ አጋጣሚ የሆነ ነገር መስርታችሁ ይሆናል። ነገር ግን በየአጋጣሚዎች ውስጥ እናንተ ዳግም ታስባችሁ በሕያው ቃል ታስባችሁ ስለተወለደ there is a DNA, a deep DNA of purpose። የእግዚአብሔር ዓላማ አለ ውስጥ። ሃሌሉያ። ፈልቅቆ የሚወጣ በፊታችሁ ባሉት ቀናት፣ ፈልቅቆ የሚወጣ በፊታችሁ ባሉት ዘመናት። ሃሌሉያ። ኧረ አሜን በሉ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ይሄንን ቃል አምጥቶላችኋል፣ ሕያውነቱን ያረጋግጣል። ነገር ግን እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ሕያውነት ጋር፣ ከኢየሱስ ሕያውነት ጋር በተያያዘ ጥቂት ዛሬ ሁለት ነገር ነው የምነግራችሁ። አንደኛ ማሳሰቢያ ነው፣ ሁለተኛ ማስጠንቀቂያ ነው። ሁለቱንም እነግራችኋለሁ። ማጠቃለያ እሱ ነው የሚሆነው። እግዚአብሔር ይመስገን። ይሄንኑ ሐሳብ በተመለከተ ይኸውላችሁ እግዚአብሔር ትንቢታዊ ተስፋ ሲሰጥ ትንቢታዊ መርህም አብሮ ነው የሚያመጣው። መርህ የሌለበት ተስፋ የለም። መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 6 ስታነቡ እንደዚህ ይላል። ሃሌሉያ። እናትና በምድር ላይ እድሜ እንዲረዝም መልካምም እንዲሆንልህ እናትና አባትህን አክብር፣ ይህቺ የተስፋ ቃል ያላት ትእዛዝ ናት ይላል። ይህቺ የተስፋ ቃል ያላት ትእዛዝ ናት። ኢየሱስ ጌታ ነው። እያንዳንዱ የተስፋ ቃል ትእዛዝ አለው። እያንዳንዱ ትእዛዝ የተስፋ ቃል አለው። መጽሐፍ ቅዱስ የኪዳን መጽሐፍ ነው፣ ተስፋ ቃልና ትእዛዝ ያለው። ብዙ ጊዜ ግን የተስፋ ቃሏን መንጭቀን ነው የምንሮጠው። ከኋላ ያለውን ትእዛዝ አናስተውለውም። ከዛ በኋላ የታለ የተፈጸመው፣ የታለ የተፈጸመው እንላለን። የተስፋ ቃሉን የሚያስፈጽም ትእዛዝ ግን አለ። መጽሐፍ ቅዱስ ላይ በዚህ በኤፌሶን ምዕራፍ 6 ላይ እድሜህ እንዲረዝም በምድርም ላይ መልካም እንዲሆንልህ፣ ይሄ የተስፋ ቃሉ ነው። ምን አለ? እናትና አባትህን አክብር። ክብር ለኢየሱስ ይሁን። ያ ትእዛዙ ነው። ትእዛዙ የተስፋ ቃሉን የሚያስፈጽም የእግዚአብሔር መንገድ ነው። ዛሬም የሕያው አምላክን የሕያውነቱን ተስፋ ስትጠባበቁ፣ የሕያውነቱን ማስረጃ ተስፋ ስትጠባበቁ እግዚአብሔር ለእናንተ የምታደርጉትና የምታስቡባቸውን ነገሮች ሊያስረዳችሁ ወዷል። አንድ ጊዜ እንደዚህ ሆነ። አንድ ሰው ከአንድ ሰው ጋር ውጭ ሀገር ሄዶ በኤርፖርት ውስጥ ተገናኙ አሉ። ታሪክ ነው ይሄ፣ እንትና የተፈጸመ ነገር አይደለም፣ እንደዚሁ ያነበብኩት ነው። እና ኤሮፕላን ውስጥ ቁጭ ብሎ ሳለ አንዱ ሰውዬ ቁጭ ብሎ እችን የምታክል ነገር፣ በጣም ትንሽ ነገር ይነካካል፣ እንደዚህ ነገራል ምናምን ያደርጋል። ከዛ ጎኑ ያለው ሰውዬ በጣም ገረመው፣ ተደነቀና ምንድን ነው ያስከው ነገር አለው። ይሄ እኮ በቃ የማይሰራው ነገር የለም አለ። ምን ያደርግላል? እንዲህ ስነካካው ይሄን ያደርጋል፣ እችን ስነካት ይሄን ያደርጋል፣ ያን ይሄን ሁሉ ይሰራል። አዎ አለ። ከዛ እንደገና እንዲህ ሲያደርገው ይሄን ያደርጋል። በጣም ተገረመ የጠየቀው ሰውዬ፣ እችን የምታክል ነገር ይሄን ሁሉ ታደርግ፣ በቃ ህይወት አቀለለልኝ አለ። በቃ ቀሏል ህይወት አለ። በዚህ ነካ ባለግ ነው እንዲህ ያደርጋለሁ። ከዛ በኋላ በጣም ቀና። እንዲህ እንዲህ የት ነው የሚሸጠው? የት ነው የሚገኘው? አይ ይሄ ብቻ ነው፣ ብቸኛ እኔ ጋ ነው ያለኝ አለው። አስቀናው። መጨረሻ ላይ ሊሄድ ሲል እንዲያውም ዛሬ አሳስቦኛልና ላንተ እሰጥሃለሁ ይሄን አለው። ውሰደው አለው። ደነገጠ። ይሄን ሁሉ የሚሰራ እንዲህ ህይወት የሚያቀል መሳሪያ ዝም ብለህ ትሰጠኛለህ? በቃ ሰጥቻለሁ አለው። ከዛ ተቀብሎት እንዲያየ ምናምን መጨረሻ ሰውየውም ተሰናብቶት ከሄደ በኋላ ከመሃል ተመለሰና ይቅርታ ይቅርታ አለው እና ትልልቅ ሁለት ሻንጣ የሚያክል ይዟል። ሁለት ትልልቅ ከባድ ሻንጣ እየተንገዳገደ ይዞ መጣ። ምን ነው ምናምን ሲለው ይሄ ባትሪው ነው አለው። አልገባችሁም አይደለም? የተስፋ ቃሉ ባትሪ ትእዛዙ ነው። እግዚአብሔር አንዳንድ ጊዜ ባትሪ ረስተን መሃል ላይ ከዛ ይቆማል። ባትሪ የሌለው የተስፋ ቃል ይሆንብናል። ስለዚህ የእግዚአብሔር ቃል ተስፋው ሲመጣ እሱን እንትን የሚያደርገው፣ ኢነርጃይዝ የሚያደርገው፣ የሚያስፈጽመው የእግዚአብሔርን ቃል ትእዛዝ ማወቅ አለብን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። መጽሐፍ ቅዱስም ሲናገር እግዚአብሔር ሁልጊዜ የሚሰራባቸው መንገዶች እንዲህ ናቸው። ምን ይላል መጽሐፍ ቅዱስ? እግዚአብሔር የሚሰጠው ዘር እንደሆነ ይናገራል። ዘር ነው የሚሰጠው። እግዚአብሔር ለዘሪ ዘርን ይሰጣል ይላል መጽሐፍ ቅዱስ። ስለ ኢየሱስ ሲናገር ኢየሱስ የበጎች በር ነው ነው የሚለው። መግባት ያንተ ነው። እግዚአብሔር ይመስገን። በሩ ጋር ቆመህ መቅረ እና የታል የታል ማለት የለም። እኔ በር ነኝ። ከዛ በእኔ በኩል አልፈህ ግን ወደ መንግስቱ በረከት ትገባለህ። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ዘር ነው የሚሰጥህ። ዘሩን መዝራት አለብህ፣ መንከባከብ አለብህ፣ ማሳደግ አለብህ። ያን ጊዜ ነው ፍሬው የሚመጣው። All the promises of God are seeds. You have to maintain, maximize them. እግዚአብሔር ይመስገን። መዝራትና ማሳደግ አለ። ብዙ ጊዜ ሰዎች የተስፋ ቃል እስሮች ሆነው በእግዚአብሔር ተስፋ ቃል መዘግየት ልባቸው የሚዝልበት ምክንያት የተስፋ ቃሉን የሚያስፈጽመውን ትእዛዝ የመስማትም የመፈጸምም ጊዜ ስለሌላቸው ነው። አንድ ጊዜ እግዚአብሔር አብርሃም ጋር መጣና እንደዚህ አለው፣ የሚቀጥለው ዓመት አለው ወንድ ልጅ ትወልዳለህ። በቃ የሚቀጥለው ዓመት የነገርኩህ የ25 ዓመቱ የተስፋ ቃል ይፈጸማል ሲለው እሱ እየሰማ የነበረው የልጁን መወለድ አይደለም፣ ሳራ ጋር መግባቱን ነው፣ ትእዛዙን። አሜን። እሱ ይሰማ የነበረው አይደለም እንዴ? እዛ ቁጭ ብሎ የሚከራከሩ እንዴ፣ የኔም ሰውነት ሞቷል፣ የሚስቴም ሰውነት ሞቷል። አሁን ከዚህ በኋላ እንዴት በዚህ በስተርጅና ከሚስቴ ጋር ፍትወት ይሆንልናል እያለ እሱ የሚያስበው ልጁ እንዲመጣ ሚስቱ ጋር በእምነት መግባቱን ነው። በእምነት ሊታዘዘው የሚገባውን ትእዛዝ ነበር የሚሰማው። ለእኛ ቢመጣ ኖሮ ወዲያው ነበር የምስጋና ፕሮግራም የምናዘጋጀው አይደለም እንዴ? የምንታዘዘው በእምነት የምንታዘዘው አይገባ አንቀበለውም። ነገር ግን የሚቀጥለው ዓመት ወንድ ልጅ መጥቷል ብለን ሳራም ድንኳን ሳንገባ የሚቀጥለው ዓመት ይመጣል። የሚቀጥለው ዓመት ይመጣል። እንዴ እግዚአብሔር የሚቀጥለው ዓመት አላልኩም ሳራ ጋር አትገባም ነበር ይላል። እሱ እኮ ያን ነው ለሱ ሁላችሁ የዛን ጊዜ እኮ አብርሃም ሳራ ድንኳን መግባት የፍቅር ስራ አይደለም እኮ፣ የእምነት ስራ ነው። አርጅተዋል እነሱ። አሁን ወደ ሳራ በእምነት መግባት ነበረበት። በእምነት መግባት ነበረበት። ዛሬም እግዚአብሔር ከእናንተ የሚጠይቃቸውን በእምነት የሚፈጸሙ የነቢያት ትእዛዝን፣ የእግዚአብሔር ቃል ትእዛዝን አስተውለን ሕያው አምላክ በብዙ ማስረጃ በሕይወታችሁ ይገለጣል፣ ይገለጣል። ምክንያቱም የእግዚአብሔር ቃል እውነት it's not a motivational preaching። ይሄ የሰዎችን ስሜት hype የማድረግ ስብከት አይደለም። ኪዳናዊ ቃል ነው። ካለ እግዚአብሔር ይሆናል። ኧረ አሜን በሉ በደንብ። ካለ ይሆናል። It's not hyping up people፣ ሰዎችን በስሜት በ emotion ቦግ ቦግ አድርጎ፣ no, no, no፣ እንደሱ አይነት ዘመን ቀርቷል። ሃሌሉያ። ነገር ግን የእግዚአብሔር የተስፋ ቃል ሙሉ ነፃነት ያለው፣ ሙሉ በረከት ያለው፣ የሚፈጸም እውነተኛ ነው። ነገር ግን የሚፈጸምላቸው ከቃሉ ተስፋ ጋር ትእዛዙን ተቀብለው በእምነት የተገበሩት ናቸው። ኢየሱስ ጌታ ነው። ስለዚህ በዚህ አድማስ አንዳንድ ነገሮች እንነጋገር። አንደኛ ጢሞቴዎስ ምዕራፍ 4 ላይ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10፣ ይህንን ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም አለ፣ እስቲ አንድ ላይ እንላለን፣ ይህን ለማግኘት እንደክማለንና። አይሰማም። ስለዚህም እንሰደባለን። ምንድን ነው እንዲህ ለማግኘት የሚደክሙበት ነገር፣ labor የሚያደርጉበት፣ ለማግኘት የሚሰደቡበት ነገር ምንድን ነው? ተመልከቱት። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። በሕያው አምላክ ተስፋ ስለምናደርግ ነው። በሕያው አምላክ፣ በሕያውነቱ ማስረጃ ተስፋ ማድረግ የሚጠይቀው ነገር አለ። ክብር ለኢየሱስ ይሁን። የሚያምኑትን በሚያድን በሕያው አምላክ ተስፋ የማድረግ ዋጋ አለው፣ ዋጋ አለው። ኢየሱስ ጌታ ነው። አሜን። ምንድን ነው ጳውሎስ ይህን ለማግኘት እንደክማለን፣ ይህን ለማግኘት እንሰደባለን አለ። ምንድን ነው እስከ ስድብ ያደረሰ? ምንድን ነው እስከዚህ አይነት ድካም ያመጣ ስትሉት፣ ይሄም አለ በሕያው አምላክ፣ አሜን አሜን፣ ሁሉን ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ስንቶቻችሁ በሕያው አምላክ ተስፋ ታደርጋላችሁ? በሕያው አምላክ። አሜን። ዛሬ ያላችሁበት ነገር ሁሉ የሞት ምልክት፣ የሞት መንፈስና ኃይል የተጠናወተው ሊመስል ይችላል። ነገር ግን ቆመን በሕያው አምላክ ተስፋ እናደርጋለን። የሞትን ኃይል ነቅሎ ጨለማውን ገፎ ወደ ሕያውነት ብርሃን በሚያወጣ፣ ባልሞተ በሚኖር፣ ሃሌሉያ። ኧረ አሜን በሉ በደንብ። ጨለማን በሚገፍ የብርሃን አምላክ፣ የእውነት አምላክ፣ ሕያው አምላክ ተስፋ እናደርጋለን። ካላችሁበት ሁኔታ ላይ ሁኑና ቀኝ እጆቻችሁን አንስታችሁ ሁሉን የሚያምኑትን በሚያድን በሉ እስቲ። አይሰማም፣ አይሰማም። በሕያው አምላክ፣ በሕያው አምላክ፣ በሕያው አምላክ ተስፋ አደርጋለሁ በሉ እስቲ። ንገሩት፣ ለጠላታችሁ፣ ለሁኔታው ንገሩትና የሚያምኑትን በሚያድን፣ የሚያምኑትን በሚያድን፣ የሚያምኑትን በሚያድን በሕያው አምላክ ተስፋ አደርጋለሁ። ይሄን ተስፋ ለመጠበቅ፣ ይሄን ተስፋ ለመያዝ፣ ይሄን ተስፋ ለመውረስ ደግሞ በሚደከመው እደክማለሁ። ስድብ ካስፈለገም እሰደባለሁ፣ ችግር የለም። ሃሌሉያ። ነገር ግን በሕያው አምላክ ተስፋ ማድረጌን አላቆምም። በሕያው አምላክ ተስፋ ማድረጌን አላቆምም። ሰይጣን ትሞታለህ ቢለኝ ሕያው አምላክ አለ እለዋለሁ። ሃሌሉያ። ሰይጣን ትጠፋለህ ቢለኝ ሕያው አምላክ አለ። በሕያው አምላክ ተስፋ ማድረጌን አላቆምም። ሃሌሉያ። አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ጳውሎስ ገብቶታል። እኔ በሕያው አምላክ ተስፋ አደርጋለሁ አለ። ስለዚህም አለ እንደክማለን። እንዴት ነው የሚደክመው? በምንድን ነው የሚደክመው? What was his labor? ድካሙ ምን ነበረ? ይኸውላችሁ፣ ሃሌሉያ፣ አሜን። መጽሐፍ ቅዱስ ሲናገር ከእግዚአብሔር ጋር አብረን የምንሰራ ነን ይላል። አብረን የምንሰራ ነን። አንዳንድ ጊዜ እግዚአብሔር ሰራተኛችን ይመስለናል። እግዚአብሔር አብሮ ሰራተኛችን ነው። አሜን። አይደለም እንዴ? በቤል በቃ ጢጥ አድርገን ብን ብሎ የሚመጣ እንደ ጂኒ ነገር አለ አይደለም? ይሄ አላዲን እንትን ሽክሽክ አድርገን ነው የሆነች ነገር ተናገርን ዱብ የሚል ነገር። No, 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 you should co-work with God according to his word. ከቃሉ ጋር በሚገባው ትጋት ስትሰሩ አምላካችሁ ሕያውነቱን ያረጋግጥላችኋል፣ ያረጋግጥላችኋል። ኢየሱስ ጌታ ነው። አሜን። መጽሐፍ ሲናገር የእግዚአብሔር መንግስት በመጠባበቅ አትመጣም ይላል። ሃሌሉያ። ዝም ብሎ ቁጭ ብሎ ዱብ የሚል ነገር የለም። ነገር ግን የእግዚአብሔር መንግስት በእናንተ ውስጥ አብሮ በመስራት፣ በዛ ውስጥ ራስን identify በማድረግ የእግዚአብሔር መንግስት በረከትና ኃይል ይገለጣል። አሜን። በሕያው አምላክ ተስፋ ማድረግን ላለማቆም የቆረጠ ሰው እጁን ያሳይ። በቃ እኔ whatever it is፣ ዛሬ ያለሁበት ጠላት የሚለው፣ ሁኔታ የሚለው፣ ሰውነቴ የሚለው፣ ቤቴ የሚለው፣ ኑሮ የሚለው፣ whatever it is፣ እጄን አነሳለሁ። ሃሌሉያ። በሕያው አምላክ ተስፋ አደርጋለሁ። በሕያው አምላክ ተስፋ አደርጋለሁ። አሜን። ወገኖቼ እግዚአብሔር አለ። እግዚአብሔር ሕያው ነው። እግዚአብሔር አለ። እግዚአብሔር ሕያው ነው። ኢየሱስ ጌታ ነው። እግዚአብሔር እኮ የሚያነሳው ጥያቄ፣ የሚጠይቀው ነገር ይሄንን ነው። እስቲ ኢዮብ ምዕራፍ 35 እንመልከት። ወደ ምንደክምባቸውን ነገሮች። እንግዲህ ሕያው አምላክን ተስፋ ካደረጋችሁ፣ የሕያውነቱን ማስረጃ ይገለጥልኛል፣ ሕያውነቱን በማስረጃ ያረጋግጥልኛል ብላችሁ ይሄን ተስፋ ከያዛችሁ የምትደክሙበትን እነግራችኋለሁ። ስድብ ሲመጣ ደግሞ የምትመልሱትን እነግራችኋለሁ። የክርስቲያን ጨዋ አመላለስ ማለት ነው። አሜን። መምጣቱ አይቀርም፣ ነገር አሳያችኋለሁ። እግዚአብሔር ይመስገን። ኢዮብ 35:9 ከቁጥር 9 እስከ 11 ይላል። ከግፍ ብዛት የተነሳ ሰዎች ይጮሃሉ ይላል። ከግፍ ብዛት የተነሳ ሰዎች ይጮሃሉ።
Good for them። ከኃያላንም ክንድ የተነሳ ለእርዳታ ይጣራሉ። ግፍ በዝቶ ሲያዩ ይጮሃሉ። የኃያላን ክንድ ሲበዛ ለእርዳታ ይጣራሉ። ቁጥር 10 እና 11 ግን እንዲህ ይላል፣ ነገር ግን አለ እግዚአብሔር፣ ነገር ግን በሌሊት መዝሙርን የሚሰጥ፣ ከምድርም እንስሶች ይልቅ የሚያስተምረን፣ ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪዬ እግዚአብሔር ወዴት ነው የሚል የለም። ሕያውነቱን demand የሚያደርግ የለም። ሕያው ሕያው ወዴት ነህ ማለት እኮ የታለ አንተ ሕያው አይደለህም ወይ? የታሪክ እኮ የትላንት አምላክ ብቻ አይደለም፣ ዛሬ የታለህ ብሎ የሚጮህ የለም። ግን ግፍ ሲመጣ ይጮሃል፣ ክንድ ሲነሳ ይጣራል። ነገር ግን ሁሌ ጥሪው ወደ horizontal ነው፣ vertical አይደለም። ሁሉም የበረታ ሰው፣ የበረታ ጠቢብ፣ ሐኪሙ ምኑ ጋ ነው ጥሪውና ሩጫው አለ እግዚአብሔር። ነገር ግን አንድ ሰው ቆሞ አለ። ሃሌሉያ! እስቲ በሌሊት መዝሙር የሚሰጥ በሉ። እስኪነጋም እኮ አይጠብቅ። ድቅድቅ ባለ ሌሊት፣ ጠላትና የሌሊት ግርማ በገነነበት ሰዓት አንተ ግን ሃሌሉያ በጨለማው መካከል የዝማሬ ብርሃን ከልብ በሌሊት መዝሙርን በሚሰጥ፣ ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን። በሌሊት መዝሙሩን የሚሰጥ፣ ከምድር እንስሶች ይልቅ የሚያስተምረን፣ ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪ እግዚአብሔር ወዴት ነው የሚል የለም። የእሱን ሕያውነት demand የሚያደርግ፣ ተስፋ የሚያደርግ የለም። እኔ ማንን እንደሚጣሩ አላቅም። ከግፍ ብዛት የተነሳ ሲጮሁ ወደ ማን እንደሚጮሁ፣ ከኃያላን ክንድ የተነሳ ለእርዳታ ሲጣሩ ወደ ማን እንደሚጣሩ of course ቃሉን ብታነቡት ታገኙታላችሁ። ነገር ግን እግዚአብሔር እዚህ ላይ ቃሉ ላይ ያነሳው ጥያቄ ወዴት ነህ አይሉኝም። ሕያውነቴን demand አያረጉም። ሕያውነትህን በማስረጃ አስረግጥልን አይሉኝም። እንደዙ እንዲሉኝ እፈልጋለሁ እያለ ነው። ዛሬ በዚህ ጉባኤ ግን ሃሌሉያ ወደ ጎን ከመጮህ ይልቅ ወደ ላይ የሚጣራ፣ ወዴት ነህ የሚል፣ ሃሌሉያ አሜን። እስቲ አሜን በሉ በደም። ዛሬ በብዙዎቻችሁ ላይ የኤልሳህ መንፈስ ያርፋል። የኤልሳህ መንፈስ ያርፋል። ሁለተኛ ነገሥት ምዕራፍ 2 ቁጥር 13 ከኤልያስም የወደቀውን መጎናጸፊያ አነሳ ይላል ኤልያስ። ሃሌሉያ። ትልቁ ነቢይ ኤልያስ ያንን ሁሉ ግርማውንና ቅባቱን ይዞ ሲበር አየው ወደ ሰማይ በሰረገላ። የጣለለት አንድ ብጣሽ ጨርቅ ነው። የጣለለት አንድ መጎናጸፊያ ነው። እሷን አነሳ። እግዚአብሔር ይመስገን። ከዛ በኋላ ተመልሶም በዮርዳኖስ ዳር ቆመ። እዚህ ጋር ጥቅሱ ቢያልቅ ኖሮ ጉድ ነበር። አንዳንድ ሰዎች እኮ ቅባቱን አንስተን ዳር እንቆማለን። ጸጋውን አንስተን፣ ቃሉን አንስተን፣ ተስፋውን አንስተን ዳር እንቆማለን። ዳር ቆሞ ከመቅረት ይጠብቀን። ተቀላቀል እንጂ፣ ግባና ተቀላቅለህ ውረስ እንጂ። ክብር ለኢየሱስ ይሁን። ተዋግተህ ዳር መቆም የለም። ይሄ ሰውዬ ተጠጋና ዳር ቆሞ አልቀረም። ቁጥር 14 ላይ ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና አለ። ምን አለ መሰላችሁ? የኤልያስ አምላክ እግዚአብሔር ወዴት ነው አለ። ሃሌሉያ። ምን ማለቱ ነው? ሕያውነትህን የዛሬ አምላክ የኤልያስ ብቻ አምላክ እንዳልሆንክ፣ የኤልሳዕም አምላክ እንደሆንክ፣ የዛሬ አምላክ እንደሆንክ፣ የትላንት ብቻ ሳይሆን የአሁን አምላክ እንደሆንክ አሳየኝ፣ ወዴት ነህ ሲለው ውሃውን በመታ ጊዜ ወዲህና ወዲያ ተከፈለ። ኤልሳዕም ተሻገረ። ትሻገራላችሁ በጌታ። እጆቻችሁን ከፍ አድርጓ። እኔ ዳር ከሚቆሙት አይደለሁም በሏ። ዳር ከሚቆሙት አይደለሁም። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ፣ በኢዮብ መጽሐፍ ላይ የነበረው የእግዚአብሔር ጥያቄ ፈጣሪ እግዚአብሔር ወዴት ነው የሚል የለም ያለውን መለሰለት። ይሄ ሰው ዮርዳኖስ አፍንጫው ድረስ ሞልቶ እንደገና ደግሞ እዛ ጋር ቆመው ትላንት ሲያሾፉበት የነበሩ፣ ይሄ ሰውዬ ከአንተ ሊወሰድ ነው፣ አጠገቡ ምን ቱስ ቱስ ትላለህ እያሉ ሲያሙት ምን የነበሩት ሰዎች እያዩት ነው። ጨርቅ ብቻ ነው ጥሎለት የሄደው፣ ምንም የረባ ነገር አልተወለትም። እሷን ይዞ እንዲህ እንዲህ ሲል ያዩት ነቢያት ደግሞ እዛ ጋር ቆሞ ያሉ እኮ፣ እዛ ጋር ቆሞ ያሉ ምን ሊያመጣ ነው? ምን ሊያደርግ ነው? እንዲሁ ሲንከራተት ቀረ እያሉት፣ እሱ ግን ሃሌሉያ በሕያው አምላክ ተስፋ ማድረግን አላቆምም አለ። የኤልያስ አምላክ አለ። ኤልያስ ቢሄድም አምላኩ አለ። ኤልያስ ቢሄድም ቅባቱ አለ። ኤልያስ ቢሄድም ጸጋው አለ አለ። ሃሌሉያ። ከዛ በኋላ እሱን አንስቶ መታና የኤልያስ አምላክ እግዚአብሔር ወዴት ነው? የአብርሃም አምላክ ዛሬም ሕያው ነው። ኧረ አሜን በሉ በደም። ፀሐይን በስፍራዋ ያቆመ፣ ጨረቃዋን በስፍራዋ ያቆመ የኢያሱ አምላክ ዛሬም ሕያው ነው። ሕያው ነው። ሕያው ነው። ሕያው ነው። ምንም ነገር ሳይገድበው ራሱን በሕያውነት መግለጥ፣ በማስረጃ ማረጋገጥ የሚችል፣ በማንም የማይገደብ፣ ማንም የማያማክረው፣ ምን ትሰራለህ የማይለው፣ ምን ታደርጋለህ፣ ምን ማን ፈቀደልህ የማይባል፣ ከምድር license የሚያጠይቅ፣ በቅዱሳን ፈቃድ ውስጥ አልፎ በምድር መካከል ተአምራትን የሚሰራ የአብርሃም የይስሐቅ የያዕቆብ አምላክ ሕያው ነው። ሕያው ነው። ሃሌሉያ።
ሃሌሉያ። ስንቶቻችሁ በእግዚአብሔር ተስፋ ታደርጉ? በሕያው አምላክ ተስፋ። እስቲ ጎናችሁ ላለ ሰው ሕያው አምላክ አለ በሉ። ተረጋጋ በሉ። ሕያው በሌሊት መዝሙር ይሰጥሃል። በሌሊት ከምድር እንስሶች ይልቅ ያስተምራል። ከምድር እንስሶች ይልቅ ያስተምራል እኮ ቀበሮና ምናምን አይደለም። የምድር እንስሶች የተባሉት እሱን የማያውቁ ናቸው። ሰው ክቡር ሆኖ ሳለ አያውቅም። ሰው ክቡር ሆኖ ሳለ አያውቅም። እንደሚጠፉ እንስሳት ሆነ አይደል የተባለው እንዴ? ስለዚህ ክብሩን ያላወቀ፣ በእግዚአብሔር መልክና ምሳሌ መሰራቱን ያላወቀ ሁሉ፣ I don't care his academic title፣ እንስሳ ነው። ይቅርታ ይደረግልኝና፣ ሃሌሉያ። ነገር ግን ከነዛ ይልቅ የሚያስተምረን፣ ከየትኛውም institution በላይ የፍጥረት ጌታ፣ የሰማይና የምድር ፈጣሪ፣ ሃሌሉያ፣ the most top mind of the universe፣ ሃሌሉያ፣ እሱ ያስተምርሃል። እሱ የጥበብን መንገድና ጎዳና እንዲህ አይነት ሕያው አምላክ አንተ ጋር አለ። ሃሌሉያ። አንተ ከሚታሙት አትሆንም፣ ከሚታሙት አትሆንም። ፈጣሪ እግዚአብሔር ወዴት ነው ብለው ከማይጣሩት አትሆንም። አንተ ጥሪህ ያ ይሆናል። እግዚአብሔር እጆቻችን እናነሳለን። በሕያው አምላክ ተስፋ ማድረግ የሚሆን፣ ሃሌሉያ። ቀኝ እጆቻችን እናነሳለን። ሃሌሉያ፣ ሃሌሉያ። እስቲ አንድ ሁለት አባቶቻችን እንጥራና እጆቻችንን አንስተን ወዴት ነህ? የነ ጴጥሮስ፣ የነ ጳውሎስ፣ የሐዋርያት አምላክ፣ የነቢያት አምላክ ወዴት ነህ? ደከምክ፣ ተቀየርክ። No፣ አትደክምም፣ አታክትም፣ አትቀየርም፣ አትቀዘቅዝም ተብለሃል። አታረጅም ተብለሃል። ሃሌሉያ። ጉልበትህ አይደክምም፣ ፈቃድህ አይለወጥም፣ ፍቅርህ አይቀንስም ተብሏል በቃል። This is your essence። ሃሌሉያ። እጆቻችሁን አንሱና የጳውሎስ አምላክ እግዚአብሔር ወዴት ነህ በሉት። ኧረ አይሰማም። የጳውሎስ አምላክ እግዚአብሔር ወዴት ነህ? የጴጥሮስ አምላክ እግዚአብሔር ወዴት ነህ? የሐዋርያት አምላክ እግዚአብሔር ወዴት ነህ? የአባቶች አምላክ እግዚአብሔር ወዴት ነህ? ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ወገኖቼ፣ ታዲያ ይሄንን የሕያው አምላክን፣ የእግዚአብሔርን ሕያውነት፣ በሕያው አምላክ ተስፋችንን እንደነዚህ ሰዎች ጠብቀን ለመሄድ የምንደክምበት ነገር አለ። አልዋሻችሁም በእውነት። አሁን here comes the bill አይደለም የሚባለው? ምግቡ ሲቀርብ ብለን እንበላለን። ነገር ግን ልክ ምግቡ እንዳለቀ ነጭ ወረቀት ትመጣለች፣ የማትበላዋ፣ የምትባላዋ። እና here comes the bill ነው። ምግቡ ላይ ይቅር bill ዋ ትምጣ አይደል እንዴ? አዎ፣ እግዚአብሔር ይመስገን። ምን አለ እግዚአብሔር ቃል? ይህን ለማግኘት ይሄንን በሕያው አምላክ ተስፋ ማድረግን፣ ያን ተስፋ፣ ወገኖቼ፣ በሕያው አምላክ ተስፋ ማድረግን የሚያስጥል ብዙ አለ። በሕያው አምላክ ተስፋ እንዳናደርግ፣ በቃ religion ህን ሃይማኖትህን ጠብቀህ ዝም ብለህ በሃይማኖት መልክ ተመላለስ የሚለን ብዙ ነገር አለ። ብዙ demand አታርግ እግዚአብሔርን፣ ብዙ እንትን አትበል። በኋላ ባይሰራስ፣ እንዲህ ብለህ እንዲህ ባያረግስ፣ እንዴ ምን ቸገረህ አንተ? አይደል? በስሙ ጸልዩ እንጂ በስምህ ጸልይ ተብለሃል እንዴ? So እሱ ነው ስሙን ማክበር የሚችለው። እሱ ከወደደ ያደርጋል፣ ካልወደደ መልሰህ ትጠይቀዋለህ። እንዴት ነው ትለዋለህ። ማስተካከያ ሊሰጥ ይችላል። ሃሌሉያ። ካልሰጠ ደግሞ he supreme። ሃሌሉያ። ገዢ ነው፣ የምድርና የሰማይ ገዢ ነው። ስለዚህ ብዙ መወሳሰብ አያስፈልግም። እግዚአብሔር ይመስገን። እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው። ይህን ለማግኘት እንደክማለን፣ ስለዚህም እንሰደባለን አለ። ግን የሚደክምበት ነገር ምንድን ነው? Labor የሚያደርግበት ነገር ምንድን ነው? መጽሐፍ ቅዱሳችንን እስቲ ሁላችንም በኢዩኤል ምዕራፍ 2 ላይ እናውጣ የእግዚአብሔርን ቃል። እዚህ ላይ የሕያው አምላክን ተስፋ፣ በሕያው አምላክ ተስፋ ማድረግን መጠበቅ ከፈለጋችሁ፣ ሕያውነቱን በብዙ ማስረጃ እንዲያረጋግጥላችሁ፣ ይሄንን የተስፋ ቃል መፈጸም ይዛችሁ ለምትቆሙ የምትደክሙበት ጉዳይ ይሄ ነው። Labor ማድረግ ያለባችሁ በዚህ ነው፣ ሌላ ነገር አይደለም። It's not a religious labor, this is a biblical labor። መጽሐፍ ቅዱሳዊ የምንደክምበት ነገር፣ የምንሰራው ነገር አለ። አንዳንድ ጊዜ ድፍንፍን እያደረግን እየተነጋገርን፣ ድፍንፍን እያደረግን ነገሮችን እየተነጋገርን፣ ኢየሱስ ባርኮኛል፣ በኢየሱስ እንዲህ ሆኛለሁ ብቻ እንልና፣ ነገር ግን በኢየሱስ የሆንነውንና የተደረገልንን ነገር የምንይዝበትንና የምንወርስበትን የእምነት labor ስለማናቅ በተስፋ ቃል እስሮች ሆነን በመዘግየቷም ደግሞ ነፍሳችን ትዝላለች። የእግዚአብሔርን የተስፋ ቃል ዘርተን የምናጭድበት የእግዚአብሔር ጥበብና እውነት አለ። እውነት አለ። ቃሉ ዘር ነው። ቃሉ you have to plant it, water it, hallelujah, and care for it። ከዛ የቃሉን ፍሬ ታጭዳለህ።
አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ኢዩኤል ምዕራፍ 2 ላይ እንደዚህ ይላል እግዚአብሔር ቃል። ይሄንን ቃል ብዬ ልጀምርላችሁ። ቁጥር 17ን እንደዚህ ይላል፣ የእግዚአብሔርም አገልጋዮች ይላል ካህናት ከወለሉና ከመሰዊያው መካከል እያለቀሱ ይላል፣ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ? ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ ብሎ ያዛቸዋል ነብዩ እዚህ ላይ። እግዚአብሔር ይመስገን። ይሄ አባባል እኮ የሚያሳየው ሕያውነትህን ግለጥ። አሕዛብ ለምንድን ነው የታለ አምላካቸው ወዴት ነው? አይገለጥም ወይ? አይታይም ወይ? በቃሉ እንደተጻፈው አይሰራም ወይ? አይንቀሳቀስም ወይ? ለምን ይላሉ? ሕያውነትህን በማስረጃ ግለጥ፣ ግለጥ ይሉታል። እግዚአብሔር ይመስገን። ነገር ግን ይሄንን ጥያቄ ጠይቀው ልክ ይሄን ሲሉ ምን እንዳላቸው ታውቃላችሁ? ቁጥር 18 ላይ እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም ሕዝቡን መልሶ እንዲህ ያለውን መልሶ ምን አለው? እነሆ እህልና ወይንን ዘይትን እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ። ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋቸውም አላቸው። ኢየሱስ ጌታ ነው። እንዲህ አይነት ምላሽ እንዲሰጥ ወዴት ነህ አይበሉ፣ እኛ እንልሃለን። እኛ ወዴት ነህ ብለን መረጃ፣ የሕያውነትን መረጃ እንጠብቃለን አሉት። ነገር ግን ይሄን ጥያቄ ከመጠየቃቸው በፊት፣ ይሄን የሕያውነቱን ማስረጃ demand ከማድረጋቸው በፊት የደከሙበት ነገር አለ ከላይ። እስቲ እንየው፣ ቁጥር 15 ጀምረን የደከሙበት ጉዳይ አለ፣ labor ያረጉበት ጉዳይ አለ። እንደዚህ ይላል ኢዩኤል ምዕራፍ 2 ቁጥር 15 ላይ፣ በጽዮን አለ መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ አለ። ሃሌሉያ አሜን። እንጂ ዝም ብለህ ወዴት ነው አይበሉ፣ አንተ ወዴት ነህ ብለን አይደለም በቋንቋም ብቻ የምንለው። ከላይ ግን የደከሙበት ነገር አለ። እግዚአብሔርም ያዘዛቸው እንዲደክሙበት ያዘዛቸው በሕያው አምላክ ተስፋ ለማድረግ የሕያውነቱን ማስረጃ በብዙ ማስረጃ እርግጠኝነቱን ለማሳየትና ለማየት የደከሙባቸው ሂደቶችን ተመልከቱ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ። ኢየሱስ ጌታ ነው። አሜን ሃሌሉያ። መጀመሪያ እኛም በሕይወታችን የሕያውን አምላክ ሕያውነት አሉት እኮ አሕዛብ ለምን በአሕዛብ መካከል አምላካቸው ወዴት ነው ይባላል ይላሉ? ለምን ይላሉ? ወዲያው እግዚአብሔር ለሕዝቡ ቀና፣ ለምድሩ ቀና፣ ለሕዝቡም ራራለትና ጣልቃ ገብቶ ሕያውነቱን አሳየ። እንዲህ ብለው ሕያውነትህን ግለጥ፣ የሕያውነትህን ማስረጃ በብዙ ማስረጃ ሕያውነትህን አረጋግጥ የሚል ጥያቄ ሲጠይቁ አብረው የተጉበትና የደከሙበት ግን የሕይወት እርምጃ አለ። እግዚአብሔር ይመስገን። አንደኛው በጽዮን መለከት ንፉ አለ። ወገኖቼ፣ ከዚች ቀን ጀምሮ በዚህ ተራራ የሕያውነቱ ተስፋ ድምፅ አያቆምም። ሃሌሉያ። መለከት መንፋት ማለት it's prophetic declaration፣ ትንቢታዊ አዋጅን ሁሌ ሁሌ ማወጅ፣ ሁሌ መናገር። በቤትህ ቆመህ ትናገራለህ። የማመልከው አምላክ ሕያው፣ መለከትን ንፋ ተብላል። ንፋ። በቤትህም ተራራ፣ በቤተ ክርስቲያን ተራራ፣ በህብረትህ ተራራ፣ በቤት ጉባኤ ተራራ ቆም ትልና እግዚአብሔር የተመሰገነ ይሁን። ኧረ አሜን በሉ በደንብ። አይሰማም። ምክንያቱም the moment መለከትን ማቆም ከነፋ labor ህን አቁመሃል። ስለዚህ ተስፋ እየተሸረሸረ፣ ተስፋ እየተሸረሸረ የሕያውነቱ ማስረጃ እየቀነሰብህ ይመጣል። ስለዚህ በዚያ ማስረጃ ውስጥ እግዚአብሔር ሕይወትን እንዲያስገኝ የመጀመሪያ ድካምህ፣ አይዟችሁ፣ እግዚአብሔር ድንጋይ አያስፈልጥም፣ ተራራ አያስወጣም፣ ምናምን ሌላ ነገር አይደለም ያለው። ትንቢት ተናገር አለ። በቃ መለከትን ንፋ። ሃሌሉያ። Praise me and prophesy upon the things። ሃሌሉያ። በነገሮቹ ላይ በምስጋና መንፈስ ትንቢታዊ አዋጅን አውጣ። እጆቻችሁን አንሱና እግዚአብሔር ሕያው ነው በሏ። እግዚአብሔር እንናገራለን። እግዚአብሔር ሕያው ነው። ሕያውነቱን በሉ እስቲ በብዙ ማስረጃ በሕይወቴ፣ በቤቴ፣ በአገልግሎቴ፣ በከተማዬ፣ በኑሮዬ ይገልጣል፣ ይገልጣል። ንፉ መለከትን፣ ንፉ መለከትን፣ ንፉ። Prophesy, praise and prophesy። ኢየሱስ ጌታ ነው። አሜን። ይሄን ነው እኮ ድካም የሚለው። ይሄን ነው እኮ ድካም የሚለው። አንዳንድ ጊዜ ትንሽ እንደ ማነው ስሙ ንዕማን ትዝ ይላችኋል። በእስራኤል ዘንድ የሚፈውስ ነብይ አለ ተብሎ በንጉስ ደብዳቤ ነው የሄደው። ንጉስ ደብዳቤ ጽፎለት official visit ነው ያደረገው። ንጉስ ለንጉስ ደብዳቤ ጽፎ ሰራዊቱ አለቃ ይመጣል፣ ይህን ሰውዬ ፈውሰህ ላከው ተባለ። ንጉስ ለንጉስ፣ ንጉሱ ፈውሰው ላከ የሚል ደብዳቤ ሲደርሰው ይሄ የጠብ ምክንያት ነው አለ። እኔ እግዚአብሔር ነኝ የሚፈውሰው አለ።
አያችሁ፣ በቃ በአገር መካከል ሁሉ ችግር ሊፈጠር ሲል ነብዩ ሰማና ግድ የለም አለ፣ የሚፈውስ አምላክ አለ፣ ወደ እኔ ላከው አለ። እና ንዕማን ያ ለምጻሙ የሶሪያ ንጉስ፣ የሶሪያ ሰራዊት አለቃ መጥቶ በሩ ጋር ሲቆም፣ ነብዩ በር ጋር ሲቆም ነብዩ መልእክተኛ ላከ። መልእክተኛ ላከና ሂድና በዮርዳኖስ ወንዝ ውስጥ ሰባት ጊዜ ብቅ ጥልቅ በል። አይ ቋንቋ ራሱ ደስ ይላል። ብቅ ጥልቅ በል። ለጀነራል የማይመች ቃል እኮ ነው። ታጠብ ምናምን ቢለው ምን አለበት? ሃሌሉያ። God offends your mind to reach to your heart. ልብህ ጋር ለመድረስ እዚህ ጋር ትንሽ ጨዋታ ይጫወታል። ሃሌሉያ። ከዛ በኋላ ተበሳጨ ንዕማን። ምን ማለቱ ነው አለ። ምን ማለቱ ነው? እኔ አለ ነብዩ ወጥቶ ቁስሌን እየነካ የአምላኩን ስም የሚጠራ መስሎኝ ነበር አለ። በመስሎኝ ነበር የለም። መስሎን የነበረው ብዙ ሊሆን ይችላል። የሚሆነው የሚሆነው ነው፣ የተጻፈው ነው። ሃሌሉያ። መስሎኝ ነበር አለና ተቆጥቶ ሊሄድ ሲል ጥሩ ሰው፣ ጥሩ አማካሪ መቼም ጥሩ ነው። አቆመውና እንዲህ ይሄ ሰውዬ ከባድ ነገር እንኳን ቢያዝ ታረገው አልነበረም ወይ? እንደው ታጥበህ ንጻ ስላለህ ነው ወይ ያለው። ሄዶ ታጥቦ ነጻ። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ። የእግዚአብሔርም ቃል ይኸውላችሁ፣ ይሄ ሰውዬ እኮ ታጥቦ መንጻት ነው የደከመውና ይሄንን labor፣ ይሄንን ሰባት ጊዜ ብቅ ጥልቅ ብሎ ያንን ፈውስ የማግኘቱ ነገር ድካም ሆኖበት ወይም ንቀት መስሎት ነበር ሊያመልጠው የነበረው። ይኸውላችሁ ዛሬም በጌታ በኢየሱስ ክርስቶስ ስም ከአፋችን የሚወጣው እንደ ቃሉ የሆነ ትንቢታዊ ድምፅ መለከት ከዚህ ጉባኤ ከእያንዳንዳችሁ ልብና አንደበት ይሄ የመለከት ድምፅ አይጠፋም። ከዛ በቃ ድካም ይሄ ነው። ጠዋት ትነሳና መስታወት ጋር ቆመህ፣ ሃሌሉያ፣ ሃሌሉያ፣ በብዙ ማስረጃ ሕያውነቱን ያረጋግጥልኛል። ዛሬ ወደ መስሪያ ቤት ስሄድ፣ ዛሬ ወደዛ ስወጣ በብዙ ማስረጃ ሕያውነቱን ያረጋግጥልኛል። ትንቢትህን እየተናገርክ እየለቀቅክ ነገሮች intensify እያደረጉ እየተወጠሩ በመንፈስ ዓለም እየተወጠሩ እየተወጠሩ የመጨረሻዋ ቀን ቧ ስታደርገው እዛም ቧ ይልና ሃሌሉያ የሆነ ነገር ወርሶህ ትመጣለህ። የሆነ ነገር ትወረሳለህ። በሕያውነቱ ማረጋገጫ ተሞልተህ ትመጣለህ። እግዚአብሔር ይመስገን። መለከትን ንፉ፣ መለከትን ንፉ። ወገኖች፣ አንዳንድ ጊዜ እግዚአብሔር የሚሰጠንን መሳሪያ ጠላት ያናንቀዋል እኮ፣ አይደለም እንዴ? ትዝ ይላችኋል ዳዊት ጎልያድ እንደዛ እየደነፋ ጠዋትና ቀን በቃ ድብልቅልቁን አውጥቶት እስራኤልን ትልቁን ሰውዬ ሳኦልን ራሱ አርበድብዶ እስራኤል ሰራዊት 40 ቀን ይወጣል፣ ይሰለፋል፣ እንዲህ ይወጣል፣ ፎሊን ይወጣና ተሰልፎ ተቆጥሮ ይገባል። እዛ ጋ እኮ ሰራዊት አለ። ሲወጡ እኮ ቻ ብሎ ይሰለፋሉ፣ ይቆጠራሉ፣ ከዛ ይገባሉ። ደግሞ አንዴ ከጮኸ ደግሞ አይገኙም። ድንኳን በየድንኳን። ሃሌሉያ። ከዛ ዳዊት መጣና እዛ ሰልፍ ላይ መጣና ይሄ እንዲህ የሚለው ማን ነው አለ። ሃሌሉያ። ከዛ ድካሙን አገኘው፣ ድካሙን አገኘው። ምን እንዳለው ታውቃላችሁ? ያልተገረዘ ፍልስጤማዊ። ምን ማለት እንደው ታውቃላችሁ? የኪዳን ሰው አይደለም ማለት ነው። ስለዚህ የኪዳን ሰው ካልሆነ በቃ የተነጣጠረ ኢላማ ነው አለ። የሚጠበቀው ኢላማ ውስጥ የማይገባው የተገረዘ ነው፣ የኪዳን ሰው ነው ኢላማ ውስጥ የማይገባው። የዚህ ሰውዬ ድካም ብርታቱ ረጅም ይሆናል፣ ድካሙ ግን አልተገረዘም። ወገኖቼ ከኪዳን ውጭ ያለ ማናቸውም ኃይል በእናንተ ላይ አይበረታም። በፊት ለፊት ምንም ግዙፍ ይሁን ካልተገረዘ፣ የኪዳን ሰው ካልሆነ፣ በክርስቶስ ኪዳን የሌለ ሁሉ በእናንተ ላይ አይበረታም አለ። ኢየሱስ ጌታ ነው። አሜን። ከዛ በኋላ ጠጠር ይዞ ጭሬ ይዞ ምናምን ሲመጣ ጎልያድ እንዳለው ታውቃላችሁ? እንዲህ ያለ በቃ ሳቀ። መልኩ ራሱ ያምራል። ዳዊት ትንሽ ልጅ ነው። ሳቀ። እኔ ውሻ መሰልኩህ አለ። ማን መሰልኩ አንተ ጠጠር ምናምን ይዘህ የምትመጣው? አያችሁ፣ መሳሪያችሁን ሲያናንቅ እኮ ነው። እና ታዲያ ሰይፍ ይዞ ይምጣ። መጨረሻ የጣለው ምንድን ነው? ያው የናቀው መሳሪያ አይደል? እንደሱ ለውጦ እኮ እንድንለውጥ እኮ ሊያደርገን ነው። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ምን ይላል? መጋደላችን፣ no, no፣ የሁለተኛ ቆሮንቶስ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። አሜን። የጦር ዕቃችን ስጋዊ አይደል፣ ምሽግን ለመስበር ግን በጎልያድ ፊት አይደለም፣ በሰው ፊት አይደለም፣ even በአንተም ፊት አይደለም፣ በእግዚአብሔር ፊት ግን ብርቱ ነው። ስለዚህ መሳሪያን የምታስመዝነው ለአጋንንት ለሰው ሳይሆን፣ ለችግሩ ክብደትና ቅለት ሳይሆን መሳሪያን የምታስመዝነው ለእግዚአብሔር ነው። እንዴት ነው ይሄ ይሰራል ወይ ካልከው go ahead ይሰራል ይልሃል። አሜን። እግዚአብሔር ሲመዝነው ጠጠር ይሄማ አሪፍ ነው፣ አሪፍ አሪፍ ኃይለኛውን አግኝተሃል ይለዋል። ሳኦል ጋር ብትሄድ ይችን ይዘህ ልትገባ ነው፣ ና ልበስ ብሎ ላዩ ላይ ደራርቦበት ዳዊት ላይ የሳኦል መሳሪያ ሲገባ እንትን ነው እኮ የሆነው፣ የመሳሪያ ማስቀመጫ መስቀያ፣ ኮት ምናምን የምትሰቅሉበት የለም፣ መስቀያ ያደረገውና ሰውየው መንቀሳቀስ አቃተው። ይሄን አልሞከርኩትም አውርድልኛል።
ከዛ መሳሪያውን እግዚአብሔር ጋር ሲያሳየው እግዚአብሔር go ahead አለው፣ you will come with victory፣ ከድል ጋር ትመጣለህ አለው። ክብር ለኢየሱስ ይሁን። አሜን አሜን። የሚገርማችሁ ዳዊት ጎልያድን ዘርሮ ሲመጣ identity ሁሉ ነው የተለወጠው። ሳኦል ራሱ ስንት ዘመን መዝሙር ሲዘምርለት ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 17 ላይ ታገኙታላችሁ። አሁን የምለውን ታሪክ መዝሙር ሲዘምርለት ሲያጽናናው የከረመ እኮ ሰውዬው ነው። አባቱ ጋር ልኮ እንዲያውም ዳዊትን ወድጀዋለሁ እኔ ጋር ይቆይ ብሎ የለመነው ዳዊትን በደንብ የሚያውቀው ሰው እኮ ነው ሳኦል። ነገር ግን የጎልያድን ራስ ይዞ ሲመጣ ይሄ የማን ልጅ ነው አለው። ያ ሁሉ አብረው ሲደንሱ አብረው እየዘመረለት ሳኦል ሲጽናና፣ ይኸውላችሁ በሚያውቋችሁ ፊት ማንነታችሁን የሚለውጥ ድል እግዚአብሔር በኢየሱስ ስም ይሰጣችኋል። በኢየሱስ ስም ይሰጣችኋል። እሱማ የባሪያ የእሴይ ልጅ ነው አለው። ነገር ሞታል ወይ ያቺ አጋንንት መታበት ይሆን ብሎ እንጂ አብረው የከረሙ እኮ ሰዎች ናቸው። ምክንያቱም the level of victory that you're going to enjoy፣ በእግዚአብሔር ሕያውነት ማረጋገጫ የምትለማመዱት የድል አቅም፣ የድል ኃይል በደንብ የለመዷችሁን ራሱ እንግዳ የሚያደርግ፣ ሲያዩዋችሁ ምንድን ነው ይሄ ሁሉ ነገር? ሃሌሉያ። ምክንያቱም የጎልያድን ራስ ይዘህ ስትመጣ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጦር ዕቃችን በእግዚአብሔር ፊት ብርቱ ነው። እስቲ መለከት እነፋለሁ በሉ እስቲ። አይሰማም። እንደገና። አንድ ጊዜም አንድ ንጉሥ እስራኤልን ከበበና እስራኤላውያንን ከበበና በቃ አስጨናነቃቸው። ከዛ ንጉሱ ሕዝቅያስ ታውቁታላችሁ። ንጉሱ ምን አለ? ወደ እግዚአብሔር ጸለየ። እግዚአብሔር አይዞህ አለው። ሰራዊትም አታሰልፍም፣ ጦረኛም አታሰልፍም፣ ጌጠኛ ልብስ የለበሱ ዘማሪያን ታሰልፋለህ፣ እኔ ድል አደርጋለሁ አለ። ወዲያው ያ ንጉሥ ምን እንዳለው ታውቃላችሁ? ወይ እስራኤል ሆይ በቃ አለቃችኋል፣ ይሄ ንጉሥ አብዷል፣ ነክቶታል። እንዴት ነው የከንፈር ቃል አለው ለሰልፍ ኃይልና ጉልበት እንደሆነ ትናገራለህ አለው። የከንፈር ቃል ወንድ ከሆንክ ታጠቅና ና አለው። እንዴት ወሬ የሚያመጣው ነገር አለ ወይ አለው። ልፍለፋ የሚያመጣው የከንፈር ቃል። ሃሌሉያ። ከዛ በኋላ እሱ እንደዚህ ጌጠኛ ልብስ የለበሱ ዘማሪዎችን አስቀመጠና፣ አሜን። ስንት ሺህ የሶሪያ ሰራዊት እስራኤልን ከቧል። ደም የጠማው ሰይፉን የሳለ ሰራዊት ቆሟል። እሱ ግን በከንፈር ቃል አሸነፈ። ሃሌሉያ። እነዛ ዘማሪዎች ምንም አላደረጉም። እጆቻቸውን አነሱና የሚገርማችሁ ያ ሁሉ ሺህ ሰራዊት አፍጦባቸው ምን እንደዘመሩ ታውቃላችሁ? ድልድል ይሸተኛል አለም እኮ የዘመሩት። ምን እንደዘመሩ ታውቃላችሁ? ቸር ነውና። Can you say God is good when the enemy is at your door? በርህ ጋ ጠላት አፍጦ God is good፣ ቸር ነውና ምሕረቱ ለዘላለም ነውና ሲሉ እግዚአብሔር ድብቅ ጦርን አስነሳና ጠላታቸውን በተና። እጆቻችሁን አንሱና እግዚአብሔር መልካም ነው በሉ እስቲ። ቸር ነው፣ ቸር ነው። አዎ ቸር ነውና ምሕረቱ ለዘላለም ነውና ሃሌሉያ እያሉ ሲዘምሩ ያንን መዘመር በጀመሩ ጊዜ እግዚአብሔር ድብቅ ጦርን አስነሳ። ድብቅ ጦሩን አስነሳ፣ ሰልፉን ለራሱ አደረገ። አሜን። መለከት መንፋት ጠላት የሚያቃልለው መሳሪያ፣ አእምሯችንና ነፍሳችን የማታከብደው አካሄድ ሊመስል ይችላል። ነገር ግን የሕያውነቱ ማረጋገጫ ትእዛዝ ነው። እግዚአብሔር መለከትን ንፉ ይላችኋል። ጾምን ቀድሱ ይላችኋል። ጉባኤን አውጁ ይላችኋል። አዎ አሁን ይሄ የጾም ጸሎት ዲሲፕሊን ጠፍቶብናል። ጾም ጸሎት በጣም ያስፈልጋል። በጣም እውነቴን ነው የምላችሁ። Regularly መጾም አለብን። ጾም የ emergency ምናምን ጊዜ የምናመጣው ነገር አይደለም። አሜን። የረሃብ አድማ አይደለም ጾም። እግዚአብሔር ላይ ካላመጣ አድም ያለው የምንለው አይደለም። ጾም ጸሎት it is a regular routine Christian practice። ዛሬ እግዚአብሔር እያላችሁ ያለው ጾምን ቀድሱ፣ ማወጅ አለባችሁ። ጾምን መቀደስ አለባችሁ። መጾም አለብን። በእግዚአብሔር ፊት በጾም በጸሎት መውደቅ አለ። Don't take anything for granted። እግዚአብሔር ጋር በእንደዚህ ሁኔታ አብረን መስራት አለብን። ህልውናህን፣ ኃይልህን፣ ክብርህን እያልን የአንድ 3 ቀን ጾም ጸሎት የህይወት ከሌለን ምን አይነት አጠያየቅ ነው? This means that we are not meaning business ከእግዚአብሔር ጋር። እግዚአብሔር በዚህ ሁኔታ ውስጥ ህይወታችንን አለስልሶ ልባችንን አለስልሶ የኃይሉን ልንቀበልበት የምንችለውን መሰረት ይጥላል። ክብር ለኢየሱስ ይሁን። This የምንደክምባቸው እነዚህ ነገሮች ናቸው። ተራራ ውጡልኝ፣ ሸለቆ ውረዱልኝ አይደለም ያለን። ትንቢትን ተናገሩ፣ መለከትን ንፉ፣ ጾምን ቀድሱ፣ ጉባኤን አውጁ። እግዚአብሔር ይመስገን። አሜን ሃሌሉያ። የእስራኤል ልጆች ጉባኤ እየታወጀ ነው እንዲህ የሚሰበሰቡት፣ ዝም ብለው አይሰበሰቡም። ወገኖቼ እግዚአብሔር ጉባኤን ሲያውጅ ሲጠራ፣ አንዳንድ ጊዜ ወደ እግዚአብሔር ህብረትና ወደ እግዚአብሔር ጉባኤ የምንመጣበት መንፈስ ወይም ስንመጣ በጣም ሲመቸን ነው እኮ አይደል? According to convenience ነው የምናደርገው ነገር። እግዚአብሔር ግን ጉባኤን አውጁ፣ ይሄ መሰብሰብን አድርጉ፣ መሰብሰብን አትተው የሚለው ነገር የሕያውነቱ ማስረጃ ትእዛዝ ነው። እግዚአብሔር ይመስገን። አሜን። Optional አይደለም። ጉባኤ optional አይደለም፣ አማራጭ አይደለም። ሃሌሉያ። ወገኖቼ፣ ከጉባኤ የሚያጣውን የማያውቅ ሰው ሲመጣም የሚያገኘውን አያስተውልም። የሚያጣውን የማያውቅ ሰው ከጉባኤ ሲቀር የሚያጣውን የማያውቅ ሰው ሲመጣ የሚያገኘውንም አያስተውልም። ዝም ብሎ ተቀላቅሎ ነው የሚሄደው። ስንመጣ ግን ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። በዚያ አለ እግዚአብሔር ቅባትን ሕይወትንና በረከትን አይለምንም እኮ አዟል። Commanded blessing አለ፣ የታዘዘ ህይወት አለ፣ የታዘዘ በረከት አለ። እነዚህ አካሄዶች የሕያውነቱ ማስረጃ ማረጋገጫ መንገዶች ናቸው። ይከብዳል እንዴ? ያ ሁለት ሻንጣ የሚያክል ባትሪ ነው ይሄ አሁን የነገርኳችሁ ነገር። ትእዛዛቶቹ ከባዶች አይደሉም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ቁጥር 16 ላይ ህዝቡን አከማቹ፣ ማህበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናትና ጡት የሚጠቡ አከማቹ፣ ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ ይላል እግዚአብሔር ቃል። ይሄ ህብረትና ቅድስናን የሚያሳይ ነው። ቅድስና፣ ህብረት እንደዚሁ የሕያውነቱ ማረጋገጫ መንገድና መርህ ነው። ሃሌሉያ። Unity ያችንን ማጠንከር አለብን፣ ማጥበቅ አለብን፣ ቅድስናችንን መጨመር አለብን። እነዚህ ነገሮች ለሕያውነቱ ማስረጃ ማረጋገጫ መንገድና መስመሮች ናቸው። ኢየሱስ ጌታ ነው። ይሄን ይሄን አድርጉ ነው እግዚአብሔር የሚለን። ያን ጊዜ አሕዛብ ለምን አምላካቸው ወዴት ነው ይላሉ ይበሉ ብለን ስንጮህ እግዚአብሔር ለምድሩ ይቀናል፣ ለሕዝቡ ይራራል። ከቁጥር 18 ጀምራችሁ ወደ ታች ስታነቡት መንፈሴን ስጋ በለበሰ ላይ አፈሳለሁ እስከሚለው የተስፋ ቃል ድረስ ብትሄዱ እግዚአብሔር ጸሎታቸውን መለሰ። ክብር ለኢየሱስ ነው። አንብቡት። ከዛ በኋላ ያለው በጣም ደስ የሚል ተስፋ አለው። ደስ የሚል ነገር ለምድሩ ቀና፣ ህዝቡን መልሶ እህል ወይን ጠጅ ትጠግባላችሁ፣ እንዲህ ታደርጋላችሁ፣ የሰሜንን ሰራዊት ከእናንተ ዘንድ አርቃለሁ፣ እንዲህ እያለ መልካም ነገሮችን የሕያውነቱን ማስረጃዎችን እግዚአብሔር ለቀቃቸው። ነገር ግን በዚህ ድካም፣ ሃሌሉያ፣ ያደረጉት ተስፋ መያዝ ነው ይህን ፍጻሜ ያመጣው። ድካም ያለው እግዚአብሔር፣ ጳውሎስም እንደክማለን ያለው እነዚህን ነገሮች ነው። ሃሌሉያ። ትንቢትን መናገር፣ ማወጅ፣ confess ማድረግ፣ መጾም፣ መጸለይ፣ መቀደስ፣ ህብረትን ማጠንከር። ኢየሱስ ጌታ ነው። እነዚህ ነገሮች ለውጤታማነታችን ወሳኝ ናቸው። ከዛ ምን አለ? ይሄን ለማግኘት እንደክማለን ብቻ አይደለም፣ እንሰደባለን ሁሉ አለ። እውነት እኮ ነው። በሕያው አምላክ ተስፋ ስናደርግ ሕያው አምላክን የማያውቁ የአጋንንት አሰራሮች፣ የፍጥረታዊ አይምሮዎች ይሳደባሉ። ስድባቸው አንደበታዊ ብቻ አይደለም፣ ከአንደበት አልፎ አለ እኮ ዳዊት ምን አለ? አምላክህ ወዴት ነው እያሉ ባሉኝ ጊዜ እምባዬ ቀንና ሌሊት ምግብ ሆነኝ አለ። በቃ በስውር የሚያስለቅስ ነው ስድቡ። ፊት ለፊት አይደለም፣ የቃል አይደለም፣ የ verbal አይደለም። ነገር ግን it is an embarrassing comment፣ በህይወትህ ላይ በአንተ ላይ ያለው ነገር ሕያውነቱ እንደማያረጋግጥ እያስመሰለ ጠላት ሲናገር እንደዚህ ቀንና ሌሊት እምባዬ ምግብ ሆነኝ አለ። እንዲያውም እኮ ጠላት አለ አምላክ ወዴት ነው እያሉ አጥንቶቼን እየቀለጣጠሙ ሰደቡኝ አለ። ያ ስድባቸው እዛ አጥንት ድረስ የሚደርስ ነው። ስድቡ verbal ብቻ አይደለም፣ ነገር ግን making your life, your condition a reference that God might be dead፣ እግዚአብሔር ሕያው ባይሆን ነው የሚያስብል። ወገኖቼ፣ በእናንተ ምክንያትና በእናንተ በኩል እግዚአብሔር ሲነቀፍ መስማትን የመሰለ ስድብ አለ ወይ? አይደለም እንዴ? አሁን አንተ አምላክ አለ ትላለህ። የት አለ አምላክ? አሁን አንተን ቢሰድቡ እኮ ሙልጭ ቢያደርጉ ይሻላል። እንደው ከዛ ጸጉር እስከ እግር ጥፍር ድካምህን እና ነገርህን አግኝተው ስድብድብ ቢያደርጉ ይሻላል። አንተና ሁኔታህን ጠቅሰው ግን አምላክህን ሲቃወሙ፣ አምላክህን ሲያሳጡ፣ አምላክህን ሲያሙ ግን እውነት የእግዚአብሔር ልጅ የሆነ አጥንቱ ነው የሚሰበረው። አይደል እንዴ? አይደለም እንዴ? ውስጡ ይሰበራል። ምክንያቱም በአንተ ሁኔታና በአንተ ነገር፣ አንተ ለዛውም እኮ ጥርስን ነክሰህ ታግሰህ ባለ፣ አንተ እያመሰገንክ ባለህ፣ ነገር ግን አሕዛብ በዙሪያ እንዲህ ሲያደርጉ እንደዛ አይነት ነገር አይሰማም። ሃሌሉያ። ነገር ግን አምላካችሁ እግዚአብሔር ሕያውነቱን በሕይወታችሁ ማረጋገጥ ይጀምራል። ስድብን አለ ከዚህ በኋላ አሕዛብ አለ፣ በአሕዛብ መካከል ያለውን ነቀፋ አርቃለሁ ብሏል። እግዚአብሔር ነቀፋችሁን በኢየሱስ ስም ያርቃል፣ ያርቃል።
የታለ አንተ የምታምነው አምላክ? እንዲህ ብለህ አልነበረም? እንደዚህ ያለ የተባላችሁበትን፣ እንዲህ የተሰደባችሁበትን ነገር እግዚአብሔር ያርቃል። ነገር ግን ስትሰደብ ግን የምትሰጠው ምላሽ የክርስቲያን የጨዋ ምላሽ አለ። እግዚአብሔር ይመስገን። አሜን። ደከማችሁ እንዴ? በዛባችሁ? ከበዛ እንትን ልቀንስ ብዬ ነው። መዝሙር 42 ቁጥር 10 ላይ ምን ይላል? ጠላቶቼ ሁልጊዜ አምላክህ ወዴት ነው? ሕያው አይደለም ወይ ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኛል። አጥንቶቼን እየቀለጣጠሙ ሰደቡኝ። አሁን የሰደበው ጠላት ነው። መልስ የሰጠው ግን ለጠላት አይደለም። መልስ የሰጠው ለነፍሱ ነው። ቁጥር 11 ላይ ነፍሴ ሆይ አለ። ክብር ለኢየሱስ ይሁን። ጠላት ሺህ ቢሳደብ የነፍስህን አድራሻ ካላገኘ በመጨረሻ ባለድል አንተ ነህ። ሃሌሉያ። ወገኖቼ፣ ጠላት አይደለም የሚያሸንፍህ፣ አንተ ራስህን ነው የምታሸንፈው። ግራ እግር ቀኝ እግርን ነው እንጂ የሚጠልፈው ጠላት አይደለም የሚጠልፍህ። ነፍስህ ከተሸነፈች ያን ጊዜ ተስፋህን ትጥላለህ። ተስፋህን ከጣልክ እምነት አቅምህ ይወገዳል። እምነት አቅምህ ከተወገደ ተስፋህና ፍሬህ ይጨነግፋል። ስለዚህ ምን አለ ዳዊት? ልክ ሲሰድቡት ነፍሴ ሆይ አለ። ሃሌሉያ። አያችሁ፣ እንሰደባለን አለ። ይሄን በሕያው አምላክ ተስፋ ስናደርግ እንሰደባለን። ሕያው አምላክን ተስፋ፣ እግዚአብሔር ሕያው ነው፣ በነገሬ ሕያው ነው፣ ዛሬ ምንም ይምሰል ብዬ ተስፋ ሳደርግ ይሳደባል ጠላት። እንዳልኳችሁ አምላኬን እያሳጣ፣ ቃሉን እያሳጣ፣ እውነቱን እያሳጣ፣ ትንቢቱን እያሳጣ፣ ተስፋውን እያሳጣ ይሳደባል። ያን ጊዜ ለእሱ አይደለም ምላሽ የምትሰጠው፣ የምትሰጠው ለነፍስህ ነው። ምን አላት? ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ አላት። ሃሌሉያ! እስቲ ቀኝ እጆቻችሁን አንሱ። ሃሌሉያ! ጠላት ሲሳደብ በሉ እስቲ፣ አጥንት የሚሰብር ስድብ ሲሳደብ መልስ የምሰጠው ለነፍሴ ነው። ነፍስህ በእምነት እስከሆነች ድረስ ተስፋህን ታገኛለህ። ተስፋህን ታገኛለህ። ሃሌሉያ። ብዙዎች ተሰድበዋል። እነ ጳውሎስም በሕያው አምላክ ተስፋ ስላደረጉ አጥንታቸው እስኪቀለጣጠም ተሰድበዋል። ነገር ግን ነፍሳቸውን በእምነት ጠበቁ። ነፍሴ ሆይ አላት። ንገሯታ፣ ነፍሴ ሆይ በሏት። ሪፖርቱን አትስሚ። ነፍሴ ሆይ፣ ሁኔታውን አትይ። ነፍሴ ሆይ ለምን ታዝኛለሽ? እንደዚህ ስድብ እያለ ለምን አታዝንም? ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ አላት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ምንም ነገር እንደመጣ አትጨናነቁ። ለነፍሳችሁ ተናገሯት። ለነፍሳችሁ ተነጋገሯት። ነፍሳችሁ እምነቷን ከጠበቀች፣ የሕያው አምላክ ተስፋችሁን ከያዛችሁ ሕያውነቱን በብዙ ማስረጃ ያረጋግጥላችኋል፣ ያረጋግጥላችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ሃሌሉያ፣ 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 ሃሌሉያ። እስቲ ጎናችሁ ላለው ሰው ለስድብ በለው፣ ለጠላት ስድብ በለው። አሁን ስድብ ስላችሁ እንዳልኳችሁ ቨርባል አይደለም፣ በቃል በአፍ አንደበት ላይመጣ ይችላል። ግን በደንብ አለ ሙልጭ እያደረገ አይደለም እንዴ? በሁኔታ በምን አምላክን ሲያሳጣ፣ እምነትህን ሲያቃልል፣ ምን ሲያደርግ ንገረዋ። ለጠላት ስድብ በለው። ለጠላት ስድብ ለነፍስህ መልስ ስጣት። ጠላትን ዝጋው በለው፣ ዝጋው በቃ just forget him, forget him። ነፍስህን ንገራት፣ አትታወኪ በል፣ አትዘኚ። የመድኃኒቴን አምላክ፣ የመድኃኒቴን አምላክ በሉ። የበሽታዬን አይደለም፣ የመድኃኒቴን አምላክ። አዎ፣ እሱ ጋር ነው መድኃኒት አለ። እዛ እኮ መድኃኒቱ አለ፣ መድኃኒቱ አለ፣ መድኃኒቱ አለ። እሱን ተስፋ አድርጊ። መድኃኒቱ አለ፣ መድኃኒቱ አለ። ኢየሱስ ጌታ ነው። ሃሌሉያ። ማሳሰቢያ ይሄ ነው። Well taken ተወሰደ። መድከም አለብን። ስድብን ለነፍሳችን መልስ በመስጠት ማሸነፍ አለብን። ኢየሱስ ጌታ ነው። ማስጠንቀቂያዬ ዕብራውያን ምዕራፍ 3 ላይ ያለው ነው። እግዚአብሔር ይመስገን። አሁንም ከሕያው አምላክ ጋር የተያያዘ ነው። ወንድሞች ሆይ አለ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ፣ ሕያው እግዚአብሔርን ተመልከቱት። This is እግዚአብሔር with an adjective ነው፣ ብቻውን አይደለም። እግዚአብሔርን የሚያስክዳችሁ አይደለም ያለው። ብዙ ሰው እኮ እግዚአብሔርን ያልካደ ግን ሕያው እግዚአብሔርን የካደ አለ። አታውቁም? እግዚአብሔርን የሚያመልክ፣ እግዚአብሔር እግዚአብሔር የሚል ግን ሕያው እግዚአብሔርን የካደ dead religion የያዘ ስንት ሰው ነው ያለው? ስንት ህዝብ ነው ያለው? ሕያው እግዚአብሔርን የሚያስክዳችሁ ነው ያለው ዕብራውያን ጸሐፊ። እግዚአብሔርን ብቻ አይደለም ያለው። There are እንደዚህ አይነት እግዚአብሔርን መካድ it's just plain atheism። በቃ እግዚአብሔር የለም ልትል ትችላለህ።
ነገር ግን ሕያው እግዚአብሔርን መካድ፣ ሕያው እግዚአብሔርን መካድ የዛሬን አምላክ፣ አሜን፣ የህይወትን አምላክ፣ የአሁንን አምላክ፣ ዛሬም ሕያው የሆነ፣ በታሪክ ብቻ ያልተገለጠ፣ የአንተም የአባቶችንም አምላክ እሱን መያዝ ማለት ነው። ጠላት ዛሬ ስራው እግዚአብሔርን ማስካድ ብቻ አይደለም፣ ሕያው እግዚአብሔርን ማስካድ ነው። ብዙ ላይሳካለት ይችላል፣ even እግዚአብሔርን ማስካድ፣ ምክንያቱም dead religion ሰጥቶ ያው ዝም ብሎ ሊያኖር ይችላል። ሕያው እግዚአብሔርን ግን ከብዙዎች ልብና ከብዙዎች ህይወት አውጥቷል። እግዚአብሔር ዛሬ እንደማይሰራ፣ ዛሬ እንደሌለ፣ ዛሬ እንደማይንቀሳቀስ፣ ዛሬ በቃ እንዲያውም አንዳንድ ይባላል፣ አንዳንድ ነገር በጣም ተስፋህን don't get your hopes up ይባላል። ተስፋህን እንዲሁ ዝም ብለህ አታሟሙቀው፣ ባይሆንስ እንዲህ ባይሆንስ ተብሎ ሕያውነቱን ልክ እኮ ነው እንደዚህ። ሃሌሉያ። ስለ አብርሃም ሲናገር አብርሃም ተስፋ ባልሆነው ነገር ተስፋን ይዞ አመነ። ኢየሱስ ጌታ ነው። ቀኝ እጆቻችን እናነሳለን። በጌታ በኢየሱስ ክርስቶስ ስም ሕያው እግዚአብሔርን፣ ሕያው እግዚአብሔርን የሚያስክዳችሁ ነገር በእናንተ ዘንድ በኢየሱስ ስም አይገኝም። በኢየሱስ ስም አይገኝም። በኢየሱስ ስም አይገኝም። አሜን። ምን አለ? ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክደው ክፉና ምንድን ነው አለ? የማያምን ልብ ነው። ክፉ ብቻ አይደለም፣ የማያምን ብቻ አይደለም፣ ክፉና የማያምን ልብ። ከላይ መጽሐፍ ቅዱስን context ኡን ብታዩት ክፉና የማያምን ልብ የሚለው እልከኛ ልብ ነው። በምድረ በዳ ስለቀሩት ሰዎች ነው የሚናገረው። ክፉና የማያምን ልብ ስለነበራቸው እና ልባቸውን ጠቅለል ባለ በአንድ term ሲናገረው እልከኛ ልብ ይላቸዋል። ያ የእልከኝነት ልብ ሕያው እግዚአብሔርን የሚያስክደን attitude ነው ውስጣችን የሚፈጠር። ዛሬ በጌታ በኢየሱስ ስም ከህይወታችን ተጠራርጎ ይወጣል። ተጠራርጎ ይወጣል። እጆቻችሁን አንሱና እግዚአብሔር ሕያው ነው በሉ እስቲ። ወገኖቼ፣ ቤተ ክርስቲያን በታሪክ በዘመናት ብዙ ጊዜ የሕያውን አምላክ ክህደት ስትሰበክ ኖራለች። አንዳንድ አስተምህሮች እግዚአብሔር ዛሬ ታምር አይሰራም፣ ዛሬ እንትን አያረግም፣ ዛሬ መንፈስ ቅዱስ አይሰራም፣ ዛሬ እንዲህ አይልም እየተባሉ የተቀመሙ ሁሉ እኮ የሕያው አምላክ አስካጅ የጠማማ የክፉ ልብ መሳሪያዎች ናቸው፣ መንገዶች ነበሩ። አሁን ግን የተነሳው የክርስቶስ ሰራዊት፣ ሃሌሉያ፣ ሕያው አምላክን የሚጠራ እንደ ኤልሳ፣ ኢየሱስ ጌታ ነው። ዮርዳኖስ ጋር ቆሞ የኤልያስን አምላክ የሚጠራ፣ ጩኸቱ horizontal ብቻ ሳይሆን ወደ ላይ የሆነ ጩኸቱ ወደ አምላኩ የሚጮህ ሰራዊት ነው። እግዚአብሔር ይመስገን። አሜን። የማያምን ብቻ አይደለም፣ የማያምን ልብ ብቻ አይደለም፣ ክፉና የማያምን ልብ፣ እልከኛ ልብ ነው። ክፋትና አለማመን አንድ ልቡ ሲገኙ የሁለቱ ልክ H2 plus O H2O እንደሚሆነው ማለት ነው። ክፉና የማያምን ሲገናኝ እልከኛ ይሆናል። እልከኛ ልብ፣ እልከኛ is resistant to any kind of change። እልከኛ ልብ የራስን አቋም እስከ ደም ጠብታ፣ የራስን መንገድ እስከ ደም ጠብታ፣ ታሪክ፣ tradition፣ ወግን እስከ ደም ጠብታ በቃ የሚል ነው። Space ለእግዚአብሔር የማይሰጥ ያ በቃ እንደዚህ ማለት እግዚአብሔርን በአንተ መስመርና በአንተ box ውስጥ አምናልኝ አትለውም። እሱ እኮ አምላክ ነው brother። ሃሌሉያ። በጣም በጣም ትልቅ አምላክ ነው። You cannot dictate God። አንዳንድ እኮ ይናገርና ቆይ አንተ ማን ነው የምትጠይቀው ይል የለ እንዴ መጽሐፍ ቅዱስ ላይ ጳውሎስ የሆነ ነገር ይናገርና ትንሽ የሚጋጩ የሚመስሉ ነገሮች ይናገርና ማጉረምረም ሲበዛ እንዴ ስራ ሰሪውን ለምን እንዲህ አድርገህ ሰራኸኝ ይለዋል ወይ አለ። ኢየሱስ ጌታ ነው። የእግዚአብሔርን እግዚአብሔርነት supremacy ሲቀበልና ሲያከብር ማለት ነው። ሃሌሉያ። እልከኛ ልብ ይጠፋል። እግዚአብሔር በወደደው መልኩ ይስራ። አንድ ጊዜ ደቀ መዛሙርቱን አገለገላቸው፣ ብዙ ነገር ተፈጠረ፣ ሆ ተባለ። በቃ ሊያነግሱት ሁሉ ፈለጉ ይላል መጽሐፍ። ሊያነግሱት ሲፈልጉ ወደ ተራራ ሸሸ እሱ፣ ንጉሥ ሊያረጉት በቄሳር ፋንታ። እሱ እኔ እግዚአብሔር ነው የሚያነግሰኝ፣ ከዛ ስመጣ ነው የምመጣው አለ። ክብር ለኢየሱስ ይሁን። አሁን የእግዚአብሔር በግ ነኝ፣ ልታረድ ነው የመጣሁት፣ ልነግስ እመጣለሁ አለ እና ተራራ ላይ ሸሽቶ አመለጠ። ከዛ እነሱን አስቀድሞ በመርከብ በጀልባ ላካቸውና መሀል ላይ ወጀብ አስጨነቃቸው። ከዛ መጽሐፍ ቅዱስ ምን ይላል መሰላችሁ? በባህሩ ላይ እየተራመደ ወደ እነሱ መጣ። ቅድም ቅድም በየብሱ ላይ ነበር የሚራመደው። የሚያውቁት ኢየሱስ ወይም ሰው የሚራመደው በየብስ ላይ ነው። በሌላ መንገድ ሲመጣ እሱ እኮ ለእሱ እኮ አምላክ ነው፣ ባህርም መንገዱ ነው። በየብስ ላይ ብቻ በአየሩስ ላይ ቢራመድ፣ በባህር ላይ ሲራመድ ምን እንዳሉት ታውቃላችሁ? ምትሃት ነው። Redefine አረጉት እግዚአብሔርን አዲስ መንገድ አያችሁ፣ እልከኛ ልብ የእግዚአብሔርን መንገድ በባህር ይራመድ፣ በአየር ይራመድ፣ በየብስ ይራመድ፣ እግዚአብሔር መሆኑን መንፈሳችንና ቅባቱ እስከመሰከረልን ድረስ አሜን ይሁን መልሳችን። አሜን ይሁን መልሳችን። ሃሌሉያ። ኢየሱስ ክርስቶስ አላቸው፣ በሆነ ጊዜ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ፣ በሆነ ጊዜ እንድታምኑ ገና ሳይሆን አስቀድሜ ነግሬያችኋለሁ። በሆነ ጊዜ፣ በሆነ ሰዓት፣ በሆነ ጊዜ እንድታምኑ ሬዚስት እንዳታረጉኝ ገና ሳይሆን አስቀድሜ ነግሬያችኋለሁ። እግዚአብሔር እንግዳ በሆነ መንገድ በመካከላችሁ ይገለጣል። እንግዳ በሆነ መንገድ በመካከላችሁ ይገለጣል። ሃሌሉያ፣ ሃሌሉያ። በቤተ ክርስቲያናችን አንድ ምሪት የምንፈልግበት በጣም ውሳኔ የሚያስፈልገው ጉዳይ ነበረ። እንጸልያለን። የጸሎት ጓዶች አሉ፣ ነቢያቶች አሉ በጉባኤያችን። እንጸልያለን፣ ከእግዚአብሔር ድምፅ እንሰማለን። ሃሌሉያ። ነገር ግን we were so open። እግዚአብሔር ሆይ ተናገረን፣ በዚህ ጉዳይ አምላካዊ መልስ መስጠት አለብን፣ መልስ መስጠት አለብን። You know what? የአንዱ የአገልጋይ የ7 ዓመት ልጅ እግዚአብሔር ህልም አሳይቷት እናቷን ነግራት፣ እናቷ መጥታ ስትነግረን የዛች የ7 ዓመት ልጅ ህልም የኛ መልስ ነበር። ሃሌሉያ። ኧረ አሜን በሉ በደምብ። ከዚህ ከህፃናት አገልግሎት ትልልቅ አገር ለዋጭ ትንቢቶች ይዘው ይመጣሉ። የ4 ዓመት ልጅ ሺካፖሩዳቫ ቪኒያኖስ ብላ ትመጣለች። ሃሌሉያ። Open your mind, open your heart። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይምጣ። በባህሩ ላይ ሲመጣ ታዲያ ምትሃት ነው እንለዋለን እንዴ? ያንተ መንገድ የብስ ሊሆን ይችላል። እሱ ግን የፈለገው መንገዱ ነው። ደመና ላይ ይራመዳል ይላል። ከፈለክ ደግሞ በአየር ላይ ይራመዳል፣ በከዋክብቶች ላይ፣ በቃ በፈለገው በፈለገው። እነሱን የፈጠረው እሱ አይደለም ወይ? ኢየሱስ ጌታ ነው። ሕያው አምላክን የሚያስክደን እኮ ይሄ እልከኛ ልብ ነው። When God wants to manifest that he is alive፣ ሕያውነቱን ሊያረጋግጥልን ሲፈልግ በፈለገው ነገር ይመጣል። ልባችን እልከኛ ካልሆነ ይታወቅልናል፣ ይገለጥልናል። ኢየሱስ ያድናል። ስንቶቻችሁ ታምናላችሁ? ሃሌሉያ፣ ሃሌሉያ። አሁን ሁላችንም በእግሮቻችን እንቆማለን። ማስጠንቀቂያዬም ይሄ ነው። አሁንም well taken ተወስዶልኛል ማስጠንቀቂያው። አሜን። ጎናችሁ ላለው ሰው፣ እዚህ ሀገር መፈቀዱን አላቅም። እንግዲህ እኔ በሀገሬ ነው አላስፈቀድኩም። ጎናችሁ ላለው ሰው እልከኛ ልብ አይፈቀድም በለው። ሕያው አምላክን ከፈለክ በሉት። እልከኛ ልብ አይፈቀድም። በቃ ለቀቅ በል በለው፣ ፈታ በል፣ ለቀቅ። እግዚአብሔርን እግዚአብሔር አድርገው በለው። Make God God። ሃሌሉያ። እግዚአብሔር እኛን ፈጠረን እንጂ እኛ እግዚአብሔርን አልፈጠርነውም። አሜን። Man is made in God's image, not the other way round። አንዳንዴ ግን እኮ we try to make God in our image። ሌላ ዘፍጥረት። We try to make God in our image። አንተን አይመስልም፣ እሱን ትመስላለህ እንጂ። ሃሌሉያ፣ አሜን። እጆቻችን እናነሳለን።